በአማርኛ የተጻፈውን ቁርአን ትቀበላለህ አትቀበልም?
ቅዱስ ነው ብዬ አልለውም። እኔ አሁን በአማርኛ የተሰጠኝን የቁርአንን ትርጉም ቅዱስ ነው ብዬ፣ ቅዱስ ቁርአን ነው ብዬ አልቀበለውም። ለምን?
አትቀበልም? በቃ ደምሮ አስወጣው። በቃ ደሜ ይውጣ።
ነገ ይሻሻል ይችላል።
ምክንያቱም እኛ አማርኛውን
በቃ እንደዛ ከሆነ
ደሜ።
ቆይ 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 ዮኒዬ፣ መጀመሪያ እኔ ሀሳቤን ራሱ
ጆን ክራይስትን
ሀሳቤን ራሱ አልጨረስኩም።
ፊላ ፊላ።
ፊላ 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 አባቴ ሸረፈዲን ደግሞ አለሁልህ brother፣ ሰላም ነው።
አንድ የዮናስን ሀሳብ ደግፌ ላውራና የዮናስን ጥያቄ በጣም እኔ ለረጅም ጊዜ የምጠይቀው ነገር ስለነበረ አሪፍ ነው እና እሱን ጥያቄ ላይ focus ቢያደርጉ መልካም ነው። አሁን ራሱ ዮናስ ካለው ነገሮች ላይ ካየህ
ሸረፈዲን መጥቷል።
ሸረፈዲን የሚሰማኝ ከሆነ እስቲ ይሄን ጥያቄ፣ ዮናስ ያለውን ጥያቄ አሪፍ ነው። ይሄ ማለት ለመወያየት openly የምትስማሙ ከሆነ የአላህ ቃል ነው ይባላል ቁርአንና
ይቅርታ ደሜ፣ እኔም ከመውጣቴ በፊት፣ ምክንያቱም አንደኛ ነገር ስናወራ የሌላውን ሰው offend በሚያደርግ ሁኔታ አይደለም። አሁን ለምሳሌ አንድ ሰው ላይ የሆነ ችግር ካየ ደግሞ እንዲህ ነው እንዲህ ነው ብለህ በቀጥታ ነገሩን ኢትዮጵያዊ ስለሆንን አንድን ነገር በቀጥታ ስንነጋገር ስላለመድን እንደዚህ በግልጽ ማውራት አሁን ነው፣ ትንሽ ጊዜ ነው ቲክቶክ ከመጣች ነው ገና ልምምዱ የመጣውና የሰውን ነገር offend በሚያደርግ መልኩ ሳይሆን ስትጠይቁኝ እንድመልስላችሁ በሚያደርግ፣ እንዳብራራላችሁ፣ እኔ ጋር ያለውን እውቀት፣ እኔ ጋር ያለውን መረዳት። Mute ያላረገ ሰው አለ። ማነው? ሸረፈዲን መሰለኝ እናንተ ጋር በጣም ሸረፈዲን mute አድርግና አንድ ጊዜ አንዴ ለመወያየት ከሆነ ማን ነው? አልሐምዱሊላህ አስገባቸው፣ ችግር የለውም። ደሜ ይግቡ፣ ግን በስናት ለምን
ለምሳሌ እኔ እኮ
ለምን መሰለህ ደሜ፣ እኛ የምናመልከው ጌታችንን መድኃኒታችን ኢየሱስ ክርስቶስን መጥቶ እዚህ ጋር ለማንቋሸሽ ለማውራት ሳይሆን ስለ ኢየሱስ ለማወቅ ከፈለገ ጥያቄ ጠይቀኝ፣ ኢየሱስ ማን እንደሆነ እነግረዋለሁ። እኔም የእሱን ነብዩ መሐመድን በማንቋሸሽ ሳይሆን በመስደብ ሳይሆን የምጠይቀው ጥያቄ፣ የሚነሳብኝ ጥያቄ ካለ ውስጤ እሱን እጠይቃለሁ። አንድ ሙስሊም ወንድሜን ወይም ሙስሊም እህቴም ልትሆን ትችላለች፣ ያወቁትን ያክል። ከዛ ካላወቁትስ እኔ የዛ ቤተ እምነት አስተማሪ አይደለሁም፣ እውቀቱም የለኝም። ስለዚህ በምችለው መልኩ እዚህ ድረስ ነው፣ ሌላውን ነገር አላቅም ብሎ መሰነባበት ይቻላል። ከዛ በተረፈ ግን በመሰዳደብ በማንጓጠጥ እኔ የማምንበት ልክ ነው ብዬ የተቀበልኩትን ነገር አምጥቶ ማራከስ እንድንነጋገር ሳይሆን እንድንጠላላ ጭቅጭቅ ብዙ የአንዱን ያክብር ተከባብሮ መወያየት ይቻላል። ስለዚህ ክርስቲያን ወንድሞች ነቢዩ መሐመድን እነሱ በሚቀበሉት ልክና መጠን አክብረንላቸው ግን የራሳችንን ነገር ደግሞ እኛ ጋር ያለው እውነት በመንገር የእነሱን ነገር ካንቋሸሽክ ለመስማት ፍቃድ ያደርጋል፣ ይዘጋል ነገራቸው ማለት ነው። ስለዚህ እንደሱ በማድረግ ብንቀጥል መልካም ነው። አንዳችን አንዳችን ተከባብረን እናውራ፣ እንደሱ ማውራት ስለዚህ የእነሱ ነብዩ መሐመድን እንዲህ ነው እንዲህ ነው ብላችሁ አትሳደቡ፣ የእኛንም ኢየሱስ ክርስቶስ እነሱ አይሳደቡ።
እሺ ሶፊ፣
ያወቅነውን እውቀት እንናገር፣ እንነጋገር። ከዛ በኋላ ለሚሰሙንም ለእኛም ተርፍና ተርፋለን። አለበለዚያ ግን መሰዳደብ ነው የሚሆነው። በዛ መከባበር ልክና መጠን እናውራ ለማለት ነው። ከዛ ቀጥሎ የሚገባኝ ነገር ካለ አወራለሁ።
ሶፊ ተቀብለናል። ምንም የሚወድቅ ነገር አይደለም ያልከው፣ ግን እስኪ ልጠይቅህ፣ እዚህ ቤት አሁን የተሳደበ ክርስቲያን አለ ብለህ ታምናለህ? ማለት ከንግግር
አለ አይደለም። እኔ አጠቃላይ እንደ social media ስለምሰማ ነው። Social media ላይ አጠቃላይ አንዱ አንዱ የሚቀበለውን እውነትና አንዱ አንዱን ብሔር በመሳደብ አንዱ አንዱን አሁን ለምሳሌ እኔን ሀሳቤን ተቸኝ እንጂ አንተ አፍንጫ የተጣመመ የሚል ምን አመጣው? ሀሳቤ ከተጣመመ የተጣመመ ሀሳቤን ነው መተቸት ያለብህ። የሆነ ነገር ስናገር ዓይንህ እንደዚህ ነው፣ እግርህ ወደ ግራና ወደ ቀኝ ነው ብሎ መናገር ምን ያመጣዋል? አሁንም as a Bible ስናወራ ወይም እንደ መንፈሳዊ ሰው ስንነጋገር ቁርአኑ ላይ ጥያቄ ካለ አዎ ይጠየቅ፣ ችግር የለም፣ ቁርአናችን ይበርበር፣ ለዛም ደግሞ ለመወያየት ፈቃደኛ ነኝ ብሎ ከመጣ አንድ ሙስሊም እኮ ልናከብረው ይገባል። አንድ ክርስቲያን እኮ አዎ መጽሐፍ ቅዱሳችን ይፈተሽ፣ ለዛ ደግሞ እኔ መልስ አለኝ ብሎ ከመጣ አንድ ሙስሊም ወንድም ደግሞ ያንን ክርስቲያን ሊያከብረው ይገባል እኮ። At least ተቀራርበን እናውራ እያለ እኮ ነው። ለምንድን ነው እኔ እኮ በጣም ነው የሚገርመኝ። በጠረጴዛ ዙሪያ እናውራት ብለህ ትሰባሰብና በጠረጴዛ ዙሪያ ሳይሆን በእግሩ መወያየት ይጀመራል ማለት ነው። ስለዚህ ለምን እንደዛ ይሆናል? በጠረጴዛ ዙሪያ ከሆነ በዙሪያው መጨረስ ነው። እግሩ አይጠቅምም ነው። እግር አንስቶ መደባደቡ ምንም ጥቅም ስለሌለው በዛ ልክና መጠን ተከባብረን እንቀጥል ነው የኔ ሀሳብ እንጂ አሁን እዚህ ውስጥ ስድብ ሰምቼ አይደለም። ግን በኋላ ላይ ወደዛ ነው የሚያመራው። ስሜታዊ ሆንክ ሰው ደግሞ ኢትዮጵያዊ ደግሞ ለሃይማኖቱ፣ ለሚስቱ፣ ለርስቱ ትልቅ ቦታ አለው።
ሙስሊም ይሁን ክርስቲያን ይሁን የትኛውም ቢሆን ማለት ነው። ስለዚህ ከዛ አንጻር በመከባበር እንነጋገር ለማለት እንጂ ስድብ ሰምቼ ወይም ዮኒ ልክ አይደለም እንትና ልክ ነው ምናምን እያልኩኝ አይደለም። ግን ወደዛ final የሚሄደው ሰው እውነቱ እየተነገረ እየተነገረ ሲመጣ ወደ ቁጣ ይመጣል። በዛ መካከል ደግሞ ስድድቡ ሲመጣ የሚሰሙንም እኛም አንጠቀምም ከሚል ነው እንጂ ከዛ በተረፈ ደግሞ ለምሳሌ 1 ሲደመር 1 እኩል ይሆናል 2 ትልና በቃ ይሄ የድምር ውጤት ነው፣ ልትክድ አትችልም። ስለዚህ ቁርአኑ እንዲህ ብለዋል ብለህ ካልክ ዮናስ ቁርአኑ ምን ላይ ነው ያለው፣ የቱ ጋር ነው ያለው ከነ ቦታዋ ጠቅሰህ ትነግራለህ። የሆነ ሰው ደግሞ መጥቶ መጽሐፍ ይላል ብሎ ሲመጣ ማስረጃ ይዞ
አንተ የሕያው የእግዚአብሔር ልጅ ነህ ብሎ
ስለዚህ እንደሱ አይነት ይሁን ንግግራችን ለማለት እንጂ ስድድብ ሰምቼ አይደለም። ዮኒ እንደ መግቢያ ሀሳብ ለመስጠት ነው።
Thank you ሶፊ፣ አንተም የሚዲያ ሰው ነህ ታውቀዋለህ። ያው መቼም ያንተን በነገራችን ላይ እኔ ሁሌ ያለው እየገባሁ አዳዲስ ነገር ስትለቅ ምናምንና ስገቡ በፍቅር ተሳስማችሁ ጀምራችሁ እኮ ሳትፈልገው ወደ ዱላ ቀረሽ ክርክር ሁሉ የምትገቡበት አለ። ያው ምንም መጥፎ ነገር ባይሆንም ተፈልጎ አይደለም። ያኛው አካል በምትፈልገው መልኩ ሳይሄድልህ ሲቀር እኮ ሶፊ ድምጽ ሁሉ እየጨመረ የሚመጣበት ጊዜ አለ። ዩቲዩብ ላይ እናያለን። ስትወያይ ይገጥማል
እኮ ሀሳቡ ላይ ነው፣ ሰውየውን አይደለም። እኔ ለምሳሌ አሁን ለምሳሌ ፕሮግራም ላይ የሚያበሳጨኝ 1 ሲደመር 1 ስንት ነው ስል አንድ ይገርምሃል አመጣጧ ከአንድ በፊት ዜሮ ነበረች ምናምን በለ ሲለኝ ሰው ያበሳጨኛል። እኔ የጠየቅኩህ 1 ሲደመር 1 ስንት ነው ስል 2 ነው ብለህ መልስልኝ ነው። ስለዚህ የአንድ አመጣጧ ምናምን እያለ ሰው እንትን ካለኝ ጊዜን እየበላብኝ ነው። ገባ? ለዛ ነው ወደ ሌላ ነገር ውስጥ እየገባን የምንሄደው። 1 ሲደመር 1 2 ነው ካለኝ በቃ መልሱ አለቃ። እኔና እሱ እኮ አያጋጨንም። Still ግን ብንጋጭም እኔ አሁን debate በማድረግ በእንዲህ አይነት ፕሮግራም ደስ ይለኛል። እንደሱም ሲሆን ግን ሰው የበለጠ ሀሳቡን በተፈተሽ ቁጥር ጡንቻ ለማውጣት መታገል አለብን። የሀሳብ ትግልን ከማምጣት አንጻር እንጂ physically አይሁን ሃይማኖቱን በመንካት
ያው መረጃ ይኑር ነው ስትናገሩ፣ መረጃ ይኑር፣ በመረጃ ተነጋገሩ፣ በመረጃ ነገራችሁን አስቀምጡ ነው። ሁሉ ነገር መረጃ ይኖረው፣ አትጯጯሁ ነው የፓስተር ሶፊ ምክር ማለት ነው። ከማንም ወገን ሳይሆን የራሱን experience ነው የሚናገረው እና Dad ደግሞ በዚህ በጣም በቃ አይታማም። Just like that.
Okay, thank you። እናውቀዋለን። ሶፊ የምንወደው ወንድም ነው። Thank you ስለምክሩ ደግሞ ምንም እንትን የሚል አይደለም እና ደሜ ልክ ነህ። ስለዚህ አሁን ሶፊ ሰማህ፣ ጥያቄ ጠይቃለሁ፣ የሚመልሱት ትሰማለህ አንተ እንግዲህ እዚህ በኋላ ጥያቄው ሌላ መልሱ ሌላ ሊሆንብህ ይችላል።
ሸረፈዲን አለ።
እኛ ጠይቃለን።
ሸረፈዲን ይመልሳል።
አንተ ለምትጠይቀው ጥያቄ የሚመልሰው ሸረፈዲን ፈቃደኛ ማን አንተ ለምትጠይቀው ጥያቄ ማን ነው የሚመልሰው?
ሸረፈዲን
ወይንም ነው ሸረፈዲን ስጡት።
በመጀመሪያ ደረጃ ሶፊ ስለ ንግግር thank you አንደኛው። በሁለተኝነት ምናልባት እኛ የምንሳደበው መላእክት የለንም። ጅብሪልን የመሳደብ አቅም የለንም። ኢየሱስንም የመሳደብ አቅም የለንም። ማርያምንም የመሳደብ አቅም የለንም። ገብቶሃል? ለምን አንሰድባቸው? መስደብ ስለማንችል የመስደቡ እምነቱም ስለማይፈቅድልን አንሳደብም። ሲቀጥል ማለት ነው በቃ በየትኛውም መላእክቶችን የመሳደብ እዛ ጋር ያሉት መላእክቶች እኛ ጋር እንዳሉ ስለምናውቅ የመሳደብ አቅሙ የለንም። ገብቶሃል? ሲቀጥል ደግሞ ቁርአንና መጽሐፍ ቅዱስ ይለያያል። መጽሐፍ ቅዱስ የተቀመጠው በአማርኛ ነው። እኛ እስላሞች በአማርኛ ስናወራው ለእኛ መጽሐፍ ቅዱስ ቀላል ሊሆን ይችላል። አንዴ ተረጋጋ። ቀላል ሊሆን ይችላል። ስናብራራውም ስንናገረውም መጽሐፍ ቅዱስ በአማርኛ ነው የተቀመጠው፣ በአማርኛ ታብራራዋለህ። አንተ ግን ቁርአንን ግን ስታብራራው ቁርአን የተቀመጠው በአረብኛ እንጂ በአማርኛ አይደለም። አንተ ቁርአንን ወደ እንግሊዘኛ ስትቀይረው እንግሊዘኛ በትክክለኛ ቁርአንን ይቀይርልኛል ብለህ እንዳትጠብቅ፣ አይቀይርም። እና አንደኛ፣ ሁለተኛ ደግሞ አሁን ቀጠፋ ይሄ አሁን መቅጠፍ ነው ገብቷል። ትክክለኛ መሐመድ አላህ ነው።
ጊዜ የለኝም ዘመዴ፣ እኔ ስራ ላይ ነኝ። አሁን ጥያቄ ልጠይቅህና መልስ ወንድሜ መልስ
ጠይቅ።
እሺ thank you። ቁርአን ከያዝክ ክፈት። ጥያቄ መክፈቻው ላይ ነው፣ ሌላ ውስጥ አልገባም። በቃል የምታውቀው ከሆነ የምትቀራው ከሆነ ትችላለህ። አንደኛ። ሁለተኛ ግን ከመጠየቅ በፊት አንተ በዚህ ተፍሲር ታምናለህ? ወደ አማርኛ የትርጉሙን ታምንበታለህ አታምንበትም?
አላምንበትም።
Okay። ስለዚህ ይህን ሰው አውርደው።
አላምንበትም።
ማታምንበት ከሆነ እንግዲህ ይህን እኮ የተረጎሙልህ የአንተ አባቶች ናቸው። አየህ አየህ አይደል? በአረበኛ ሊያታል ይሞክራል። አረበኛ ብታመጣኛ በ Google Translate እናደርገዋለን። ዘመዴ ምን አይነት ወሬ ነው የሚያወራው? ሌላ ሰው ካለ እንወያይ።
ነካት ጀመሩ። አየኸው አይደለ ደሜ?
አዎ፣ አይ አሁን ለምሳሌ ሸረፈዲን ያለው ልክ አይደለም። ምክንያቱም የተተረጎመ ከሆነ ትርጉም ትርጉም ነው። በቃ ዓለም አቀፍ መስፈርትና ይዘቶች አሉት። ቋንቋዎች የሚነገሩበት በአንድም በሌላም ወደ ሌላ ይተረጎማሉ። አረብኛውን ነው የምቀበለው፣ አማርኛውን አልቀበልም፣ አይሰራም። አለበለዚያ አይመጣም አይመጣም።
ሲጀመር እኛን እንዴት ነው የሚያስረዳን? በአረብኛ አይነግረንም እኮ፣ በአማርኛ ነው የሚተረጉመው።
አረብኛ ተናጋሪዎች አይደለን። በምንድን ነው የምንረዳው?
ይሄ እኮ ራሱ አልሐምዱሊላህ ራሱ አይቀበለውም።
እውነት logical ም አይደለም።
አዳምጡኝ፣ አዳምጡኝ፣ አዳምጡኝ guys፣ ይሰማል?
Yeah.
ቁርአን ማለት በአረብኛ የወረደው ነው። የትም ዓለም ላይ ብትሄድ፣ አሜሪካም የትም ዓለም ላይ ብትሄድ በአረብኛ ነው። መጽሐፍ ቅዱስም መጀመሪያ ሀ ብሎ በአማርኛ አልወረደም እኮ። እኛ በ original ኡ ነው የምናምነው። ቁርአን ግን ትርጉሙ ለኢትዮጵያ በአማርኛ ተተረጎመ ትርጉሙ እንዲገባን እንጂ ያ ቁርአን ብለን አንለውም። የቁርአን ትርጉም ነው እንጂ አማርኛ ትርጉሙ ቁርአን ነው ብለን አንይዘው። ለምሳሌ መጽሐፍ ቅዱስ ብላችሁ መጽሐፍ ቅዱስ ቅዱስ ማለት ምንድን ነው? ከጉድለት የጠራ እኮ ነው። ለምሳሌ በአማርኛ ሳይወርድ
ይቅርታ አድርግልኝና አልሐምዱሊላህ አልሐምዱሊላህ። እንዴ
ይኸው አሁንም አውርዶ ሊል ነው እንግዲህ፣ አዳምጠኛ።
አታወርድም። ማንም ያስወርድ? አትወርድም፣ አትወርድም። መውረድ ሳይሆን አንተ ባል
ሀ ብሎ ሲወርድ መጽሐፍ ቅዱስ በአማርኛ ወረደ ወይ?
አልሐምዱሊላህ፣ አንድ ጊዜ ተረጋጋና አድምጣ። ታዲያ ሁል ቆይ፣ አንተ በምን ሰማህ? አንተ አረብኛ ታነባለህ?
ኧረ ልስማ፣ ቆይ ላውራና ልጨርስ ትንሽ።
አይ ታነባለህ ወይ? አንተ አረብኛ ታነባለህ ወይ ነው ንገረኝ።
አረብኛውን ስለ አረብኛ እኮ አይደለም አሁን ጥያቄ።
አንተ አረብኛ
አንተ አሁን ልጁን በአማርኛው ታምናለህ ወይ አልከው።
አይደለም፣ አንተ አረብኛውን
በአማርኛው ቁርአን ነው ብለን አናምንም፣ ግን የቁርአን ትርጉም ነው በአማርኛ የተተረጎመ።
ገባኝ። ቆይ ስማኝ፣ አንተ የአረብኛውን ቁርአን አንብበህ ተረድተህ ነው ወይ እስልምናን የተቀበልከው?
ግዴታ አለብህ። አንድ አረብኛውን ተረድቶ፣ ይኸውልህ፣ አረብኛውን ተረድቶ መጀመሪያ አረብኛውን ለምዶት አስተርጉሞ ነው መረዳት
አይደለም፣ ያለብህ። ለምን አንድ ነገር ለምን እኔ የምጠይቅህ ሌላ ነው፣ አንተ የምመልስልህ ሌላ ነው። አረብኛውን
አይደለም እንጂ ዮኒ ነህ እንደ ቆያ ለምዶት አስተርጉሞ ነው መረዳት ያለብህ።
ለምን አንድ ነገር ለምን እኔ የምጠይቅህ ሌላ፣ አንተ የምጠይቅህን ስማኝ። አረብኛውን አንብበህ ተረድተህ ነው ወይ ትርጉሙን አውቀህ ነው ወይ እስልምና የተቀበልከው?
አረብኛውን አንብበህ ነው ተረድተህ ነው። አሁን Bible ን ግን original ኡ ቅጂ
ስለዚህ አሁን
ምናልባት ያ
ቆይ እዚህ ጋር
እዛ ላይ ያላችሁ ነበረ ገብቼ ነበረ፣ ግን እስካሁን እየተከታተልኳችሁ ነበር።
ደምረው አንዴ
ጥሩ ነው፣ ደስ የሚል ውይይት ነው።
የሚሆን የሚረብሽ ድምፅ አለ።
ደምረው
አባባሌ ገባ። እኛ አሁን የትርጉም
ምን አለ መሰለህ፣ አልሐምዱሊላህ አንድ ጊዜ አሁን አረብኛ እዚህ ላይ ጽፍልሃለሁ። ይሄን አረብኛ በትክክል ትርጉሙን ተርጉመህ ከነገርከኝ እውነትም አረብኛ
ለምን ወደ 10ሩ ጥያቄ የመጀመሪያውን ልመልስልህ። 10 ጥያቄ ስደራርበው እኮ አንዱን እየዘለልክ አንዱ ጋር ትሄዳለህ እኮ።
ትመልሳለህ። አረብኛ
ይኸውልህ ላስረዳ።
አሁን እችላለሁ አረብኛ አላልከኝም እንዴ?
ምንድን ነው መጀመሪያ ለምሳሌ አንድ ነገር ቅዱስ ለማለት በ original ኡ በወረደው ነገር መሆን አለበት።
እችላለሁ አረብኛ አላልከኝም ወይ? እሺ በቃ እንደዚህ እናድርግ። እሺ በቃ ጽሁፉንም ተወውና እኔ እናንተ አረብኛ እኔ አረብኛ አወራለሁ
አዳምጠኛ። እሺ ልመልስልህ። ቆይ አታስመልስ፣ አታናግሩን
እኮ ይኸውልሽ፣ እኔ አረብኛ አወራለሁ። እኔ እናንተ አረብኛ እናውራ፣ አረብኛ ላውራ።
ሄደህ አይተኸው የተሻለ ነው ጥሩ ሆኖ ካየኸው
አንድ ደቂቃ ብቻ ስጠኝ።
እኔ አረብኛ ተናጋሪ ነኝ። አረብኛ ላውራ አልኩ እኮ ወንድሜ፣ እናውራ ባረብኛ።
ስለ አረብኛው አይደለም የጠየክኝን ልመልስልህ። መጀመሪያ ከዛ በኋላ ወደሚቀጥለው
እኮ አረብኛ አነባለሁ እሰማለሁ አልክ አይደል? እንዴ አረብኛ ላውራ፣ እኔ አረብኛ ተናጋሪ ነኝ።
የመጀመሪያውን ልመልስልህ ወንድሜ፣ ተረጋጋ እስኪ።
እንዴ አንተ እኮ ነው ያልከው አረብኛውን አማርኛውን ቁርአን አልቀበልም
አንተ አሁን ለምሳሌ ይኸውልህ፣ ቆይ ለምሳሌ አንድ ሰው ተርጉሞ ቢያመጣልህ የፈጣሪ ቃል ነው ቢልህ original ኡን ሳትይዝ የፈለገውን ቃል ጨምሮ ቢሰጥ በትርጉሙ ትቀበለዋለህ?
እኮ እሱንም አልቀበልም።
ሊፈጠር ይችላል።
አልቀበልም።
ስለዚህ መጀመሪያ ግን original ኡን ይዘህ በሚገባው ቋንቋ ደግሞ ታጠኗለህ ያንን ሃይማኖት።
እኮ አንተ
ግን አንተ original ኡን ሳታውቀው ትርጉሙን ብቻ ይዘህ ይሄ ቅዱስ ቃል ነው ብትለኝ፣ ይሄን ብትለኝ ስማኛ፣ ቆይ ተረዳኛ።
ይኸውልህ አካሄድ ልንገርህ፣ አንዴ አካሄድ ልንገርህና እናውራ።
ሰው ልጅ ተርጉሞ ያመጣ
አንዴ አካሄድ ልንገርህ አባቴ፣ እኔ እንድትወጣ ምናምን አልፈልግም። በደንብ ሀሳብህን እሰማሃለሁ። ለምሳሌ መጽሐፍ ቅዱስ የመጽሐፍ ቅዱስ ማህበር የሚባል አለ። ያ የመጽሐፍ ቅዱስ ማህበር ተአምኖበት ከሁሉም ቤተ እምነቶች ከሁሉም ክርስቲያን ቤተክርስቲያኖች ተማምነውበት ይሄ ማለት ይሄ ነው፣ ይሄ ማለት ትርጉሙ ብለው በ1950 ይተረጎማል።
ይተረጎማል።
ትቀበላለህ።
ስለዚህ በእስልምና ቆይ እሺ ቆይ ልጨርስ።
ግን ከጊዜ በኋላ ይሻሻላል ይሻሻላል አይሻሻልም? ይኸውልህ እኔ አሁን በንጹህ አእምሮ ነው የምጠይቅህ። የሚሻሻለው ለምንድን ነው? የሰው ልጅ እጅ ስለገባበት ባለፈው ሲተረጉሙ ስህተት ስለነበሩ እያሉ ያስተካክሉታል።
ቆይ አንዴ አዳምጠኛ። አንድ ነገር ልጠይቅህ።
ስለዚህ ግን original ኡን ብታገኝና ለምሳሌ original ኡን ብታውቀው
በአማርኛ የተጻፈውን ቁርአን ትቀበላለህ አትቀበልም?
ቅዱስ ነው ብዬ አልለውም። እኔ አሁን በአማርኛ የተሰጠኝን የቁርአንን ትርጉም ቅዱስ ነው ብዬ ቅዱስ ቁርአን ነው ብዬ አልቀበለውም። ለምን?
አትቀበልም? በቃ ደምሮ አስወጣው።
ነገ ሊሻሻል ይችላል።
ደሜ ይውጣ።
ነገ ይሻሻል ይችላል።
ምክንያቱም እኛ አማርኛውን
በቃ እንደዛ ከሆነማ ማለት ነው። እንደዛ ከሆነማ አንተ አረብኛውን ለኛ ምን ብለህ ትነግረናለህ?
No.
እሺ ቅዱስ አረብኛውን
ትርጉሙን እናመጣለን።
ቆይ ቆይ አዳምጠኝ። እሺ እኔን አሁን አዳምጠኝ። ቆይ እኔ ሳወራ አታውራ። ይኸው አቦ አሁን ይደብራል፣ አሁን ይደብራል። ይኸው እኔ ሳወራ ሰው ሌላ ሰው ሳያወራ ደርበህ የምታወራ ከሆነ ከስር የሚያዳምጥ ሰው ምን እንደምትናገር አይታወቅም። ገባ? አሁን እኔ የምልህ ማለት ነው አንተ አሁን ቅዱስ ቁርአን የምትለው አረብኛውን ነው አለ?
አረብኛው ነው። አዎ።
Okay አረብኛውን ስትነግረኝ ቆይ ቆይ ስማኛ፣ አረብኛውን ስትነግረኝ አንተ አሁን አረብኛው ገብቶሃል አለ? ለእኔ ስትነግረኝ በአረብኛ ነው የምነግረኝ በአማርኛ ነው የምነግረኝ?
አረብኛውን ነግርህና original ኡ ከዛ በኋላ በሚገባ ቋንቋ በኦሮምኛ ይሁን በትግርኛ በአማርኛ።
እሺ በአማርኛ ነገርከኝ። እሺ በአማርኛ ስትነግረኝ ይረክሳል?
ቁርአን አልለውም። ትርጉሙን
ቆይ ጦጦ it's okay, it's normal, it's normal። አሁን ለእኔ በአማርኛ ስትነግረኝ
ገባበት ሲተረጉሙት ሊያጣምሙት
No, አሁን ጽሁፉን አይደለም የምልህ፣ አይደለም። እኔ አሁን ጽሁፉን አይደለም የምልህ፣ ጽሁፉን አይደለም የምልህ፣ ገባህ አይደለም? በአማርኛ የታተመውን አይደለም የምልህ። አንተ የአረብኛ ቁርአን ያዝ፣ እጅ ላይ ቁርአኑን ያዝ፣ ገባ? ቁርአኑን ያዝና በአረብኛ ንገረኝ። በአረብኛ እንደዚህ ይላል ቅዱሱ ቁርአን በአረብኛ እንደዚህ ይላል ብለህ አልከኝ። Okay በአማርኛ ተርጉምልኝ አልኩ። በአማርኛ ስተረጉምልኝ ቀጥተኛውን መንገድ ምራኝ እያለ ነው አልከኝ። እኔ አሁን በአረብኛው ቋንቋ ነው የምነጋገርህ፣ በአማርኛው ፍቺ ነው የምነጋገርህ ከአንተ ጋር?
ስለዚህ ይኸውልህ አንተ አሁን ለምሳሌ እኛ አሁን ለስግደት በምንሄድበት time አንተ አሁን ለምን በአማርኛ ብትጸልይ ለምሳሌ እኮ ነው። አሁን ለምሳሌ ከአረብኛ ውጭ አረብኛውን ካልቻልኩ በአማርኛ እንዴት ብዬ መስገድ እችላለሁ? እንደዛም ሊሆን ይችላል ጥያቄ አይደለም?
No አይደለም። የኔ ጥያቄ እኔ አሁን ሙስሊም አይደለሁም። እሱ ስለሚሰግደው ሙስሊም ስለሆነው ሰውዬ ነው እሱ ጥያቄው። እኔ ግን ሙስሊም አይደለሁም፣ ሙስሊም አይደለሁም። አንተን ጠየቅኩ እንዴት ብዬ ነው የምረዳው? አንተ ደግሞ no, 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 አረብኛው ቅዱሱ አረብኛ ነው። Okay አረብኛው ቅዱሱ አረብኛ የሆነውን በአረብኛ አነበብክና okay በአማርኛ ተርጉምልኝ አልኩ። በአማርኛ ስተረጉምልኝ ቀጥተኛውን መንገድ ምራን ይላል አልከኝ ይላል አልክ አይደል? Okay
ቆይ ሲጀመር አንድን ነገር ቅዱስና ርኩስ የሚያደርገው ከቋንቋው ነው እንዴ?
ጣልቃ አትግባ።
No, ቆይ ስማ፣ በአረብኛ ሲሆን ቅዱስ ነው፣ በኦሮምኛ ሲሆን እርጉም ነው የምትልበት ምንድን ነው መነሻ አንተ?
ለምን የሰው እጅ ገባበት? ሲተረጎም አሳስተው ሊተረጉሙት ይችላሉ። Original ኡን መያዝ አለብን።
በአረብኛ ማን የጻፈው?
ነውና ስህተት አይጠፋውም።
በአረብኛስ ማን የጻፈው?
አንዴ ከተፈቀደልኝ አንዴ ልናገር።
አረብኛ አልተተረጎመም።
ሙስሊም ነህ? ቆይ ሙሐመድ፣ ሙሐመድ፣ ቆይ ሶፊዬ፣ ቆይ ቆይ አንዴ አልሐምዱሊላህ።
አንድ ቃል
ሙስሊም ነህ? ሙስሊም ነህ? አንዴ mute አድርግ።
አዎ ወንድም።
ቆይ አልሐምዱሊላህ እኔ ደምሮ ነው የማወራው። አልሐምዱሊላህ ሙስሊም ነህ አንተ?
ሙስሊም ነኝ።
እሺ እሺ መሐመድ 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 ነው መሐመድ መሐመድ ኤምጂ።
አዎ ሙስሊም ነኝ።
አዋራ። እሺ ዮናስ ዮናስ፣ እሺ ዮናስ፣ ዮናስ ይሰማል?
እያወራሁ ነው።
ዮኒ ይሰማል? ዮኒ ዮኒ አሁን አሁን ከኤምዲን ጠይቀው፣ ኤምዲን ጠይቀው መጀመሪያ በአማርኛ መነጋገር እንችላለን አንችልም ብለህ ጠይቀውና እንችላለን ካለክ ያኛውን አንድ ሰባትን ትጠይቀዋለህ።
አለው ደም አለው። ይሰማል።
አንድ ሰባትን።
እሺ ማሜ መሐመድ ይሰማል?
ይሰማል ይሰማል።
እሺ ወንድሜ፣ ስለዚህ በተፍሲሩ ታምናለህ በዚህ በአማርኛ?
አዎ አምናለሁ።
እሺ አመሰግናለሁ። ስለዚህ መክፈቻው ላይ እንግባና እናውራ። ቁርአን ሱረቱ
Okay፣ ግን ከዛ በፊት ግን አንድ የምጠይቅ ጥያቄ አለኝ።
አይ ከዛ በፊት ሌላ ርዕስ የለውም። በቃ አሁን እኛ ጊዜያችንን አታባክኑ። ዮናስም አትፍቀድ ሌላ ጥያቄ። በቃ ጥያቄ ጠይቀሃል። ለዛ ጥያቄ መልስ ሊሰጥ ከሆነ
አይደለማ። አንድ ጊዜ ልታስተናግደኝ ፈቃደኛ ከሆንክ እኔ
No በቃ አምናለሁ አልክ። አንዴ አንዴ አምናለሁ ብለሃል። አምናለሁ ካልክ ከዛ በኋላ ቀጣይ በአማርኛ ትጠይቃለህ።
አዎ በቃ ከቻልክ ትመልሳለህ፣ ካልቻልክ ይሄ ከኔ አቅም በላይ ነው ሌላ ሰው ይመልሳል ብለህ መልስ። ከዛ በተረፈ እኔ ጥያቄን በጥያቄ አትጠይቁ። በቃ የውይይት ስርዓት እኮ ማወቅ አለብን እኮ። በቃ ዮናስ ጥያቄ ጠይቋል። ጥያቄ አለ፣ ለዛ ጥያቄ መልስ ትመልስለታለህ። አለቀ። ካልቻልክ ደግሞ አልችልም፣ ይሄን እኔ አይመለከተኝም ነው እንጂ እኔ ልጠይቅህ አይባልም። ከዛ ደግሞ አንተ ደግሞ መልሰህ መጠየቅ ትችላለህ በኋላ ላይ። እንደሱ ቀጥል ዮናስ፣ ቀጥል። ጥያቄ ነው።
እሺ ቀይ በርቶበታል። እየሰማን ወጣ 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 ለምን?
እንደሱ ነው አካሄድ፣ እንደሱ ነው።
ያው መሐመድ አለ፣ መሐመድ አለ።
እሺ
ፊደል ካስትሮ።
ሰላም ነው።
ቆይ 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 ቆይ፣ ፊደል ካስትሮ የሚባል ስም ማን? ፊደል ካስትሮ አዋራኝ።
አቤት አቤት።
ፊደል ካስትሮ ሙስሊም ነህ?
ይሰማኛል።
ሙስሊም ነህ?
አዎ ሙስሊም ነኝ።
እሺ በቃ ቀጥል፣ በቃ ቀጥል፣ ቀጥል። አልሐምዱሊላህ አልሐምዱሊላህ። Mute አድርገው፣ mute አድርገው፣ mute አድርገው፣ እየረበሸ ነው። የልጆች ድምጽ እየረበሸ ነው። Mute አድርገው።
ይቅርታ ይቅርታ።
እሺ ዮናስ ቀጥል።
እሺ ሰላም ብያለሁ።
እሺ mute አድርገው። ያው ፊደል
እሺ ሰላም ነው። ይሄ
እግዚአብሔር ይመስገን ሰላም ነኝ። እሺ በተፍሲሩ ታምናለህ አይደል? በዚህ በአማርኛ?
በትክክል ወደ ጥያቄ ግባ።
ወደ ጥያቄ መግቢያው ላይ እንግዲህ ጸሎት ቁርአን ይቀራል ከ1 እስከ 6 ያለውን እዛ ላይ ያለውን ብቻ ነው ጥያቄያችን። ስለዚህ ቁርአን ከሰማይ የወረደ ብቻ ነው፣ የሰው ሐሳብ የሰዎች ጣልቃ ገብነት የለበትም ብለህ ታምናለህ?
በትክክል።
ስለዚህ ከ1 እስከ 6 ያለውን ብቻ በማየት ያን የሚናገረው ማን ነው? ለማን ነው?
እስኪ ጥያቄን ግልጽ ታደርገው ከ1 እስከ 6።
ከ1 እስከ 6 ያለውን ለምሳሌ ወደ ቀጥተኛውን መንገድ ምራን ይላል። ከሰማይ የመጣ ከሆነ ይሄ ያላህ ቃል ብቻ ከሆነ በሉ አይልም፣ በአራት ነጥብ ዘግቶታል። በሉ ይላል እንዳትለኝ በአራት ነጥብ ዘግቶታል። ስለ sentence አወቃቀር መቼም እናውቃለን ሁላችን። አረፍተ ነገር ስርዓተ ነጥቦች አሉት ወይ? ቁርአን
ቁርአኑን እንክፈተውና
ስርዓተ ነጥብ አይ አይ እንደዚህ ነው የምንነጋገረው። ስርዓተ ነጥብ ተቀምጦለታል። አራት ነጥብ ተቀምጧል። Open sentence፣ closed sentence አለው ስላለው በዛ ነው የምንነጋገረው። ስለዚህ ዘግቶታል። በሉ የሚል ማስገባት ስለማይቻል ይህን የተናገረው ማን ነው ለማን ነው ነው። እኔ ሳነበው አላህ ለመሐመድ እንደጸለየ ነው የተረዳሁት ነው። ስህተት ከሆነ አይ አይደለም ብለህ ታስተካክለኛለህ ማለት ነው። ስለዚህ ፍታልን፣ አንብብና ፍታልን።
በጣም ጥሩ። መጀመሪያ ቁርአኑን እንክፈተው፣ ከዛ በኋላ እሺ።
እሺ።
Okay፣ display ማድረግ ትችላለህ፣ ሌሎቹ እንዲያዩት።
በሰፊው አድርገው አገልጋይ።
Okay፣ እኔ ጋር እንትን ስልክ ላይ ስለሆነ maybe መክፈት የሚችል ሰው ካለ ይክፈት።
ክፈትለት ለምን አገልጋይ የለም። አንተ በቃል አታውቀውም እንዴ?
No፣ አይ ውይይት ሲሆን ጥያቄዎች ሲመጡ ግልጽ በሆነ መንገድ ለሌላውም ለማስረዳት ተከፍቶ በዛው መሄድ ነው።
እኮ በሰፊው መሆናት አገልጋይ ደምረው አይሰማ።
እሺ የሚሰማ ከሆነ ልቀጥል። ምስጋና ለአላህ ይገባው ለዓለማት ጌታ ለሆነው ይላል ሁለት ላይ ወይም ደግሞ ከመጀመሪያው ስንጀምር ቢስሚላሂ ራህማን ራሂም። ያ ማለት ምንድነው? በአላህ ስም፣ የአማርኛውን translation ነው የምጠቀመው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። እቺ መክፈቻዋ ናት። Okay፣ ይህንን ካለ በኋላ በመቀጠል ሁለት ላይ ምን ይለናል? ምስጋና ለአላህ ይገባው የዓለማት ጌታ ለሆነው ይላል። እንቀጥል። ሶስት ላይ እንሂድ። ሶስት ላይ ስንሄድ እጅግ በጣም ሩህሩህና በጣም አዛኝ የሆነው፣ ይሄ የሚያሳይ ምንድነው? የአላህን ባህሪ እየገለጸልን ነው። አራት ላይ እንቀጥል። አራት ላይ ምን ይላል? የፍርዱ ቀን ባለቤት ለሆነው። እንቀጥል። አምስት ላይ አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንጠይቃለን፣ እንለምናለን ይላል። እንቀጥል። እንጨርሰው፣ ሀሳቡን እንጨርሰው፣ ጠቅላላ አድርገን እናወራለን።
እሺ፣ ስድስት ላይ
ቀጥተኛ መንገድን ምራን
ብሎ ዘጋው። ለምን ትቀጥላለህ? አራት ነጥብ ነው። አራት ነጥብ ነው። ቀጥተኛውን መንገድ ምራን ብሎ በአራት ነጥብ ዘግቶታል። ስለዚህ ፍታልኝ።
አላለም እኮ፣ አላለም እኮ አላልኩም።
እንዴ አገልጋይ ደምረው ክፈትልኝ።
አላለም አላልኩም።
ጣልቃ አትግባ፣ ይጨርሳ።
ኧረ እባክህ አዳምጠኝ፣ አዳምጥ።
ይሄው እኛ ከ1 እስከ 6 ያለው በአራት ነጥብ ዘግቶታል።
አዳምጥ። አላለም አላልኩም።
በአራት ነጥብ
አልዘጋውም አላልኩም። ተረጋጋ።
ቆይ አገልጋይ ደምሮ አውጣው ይውጣ። እንደዛ እንትን ማለት ስለሌለብን ነው። መጽሐፉን ግለጥልን አገልጋይ የለም።
ወንድሜ እኔ ይኸው ልጨርስ። እስካሁን ያለውን ሀሳብ ግልጽ ነው።
አራት ነጥብ ዘግቶታል። ማን ለማን ነው እየተናገረ ያለው?
ዮናስ ዮናስ ዮናስ
አንተን ብቻ እንገዛለን የሚል ማን?
አልሐምዱሊላህ ቶ ዮናስ ተረጋጋ፣ ችግር የለውም ወንድሜ። ጥያቄ ጠየቅክ አይደል? ልመልስልህና ከተሳሳትኩኝ ታርመኛለህ።
እንተማመና፣ በስርዓተ ነጥቡ እንተማመና።
ወንድሜ
በአራት ነጥብ ዘግቶታል። ይሄን
ለምን ከዚህ ማለት ይኸውልህ፣ ለምን ከዚህ ማለፍ እንዳልፈለግክ ግልጽ ነው።
ምንም እናልፋለን።
ይገባኛል።
ትንሽ ነው።
ምክንያቱም መልሱ ቀጣይ ስላለ ነው።
ቀጣይም ያለው በቅርንፍ የተቀመጠ ነው። በአረበኛ
ኧረ ወንድሜ ተረጋጋ፣ ችግር የለውም። ጥያቄ ጠይቀህ መልሱን ከፈለግ ተረጋጋ።
በአራት ነጥብ የተዘጋ ለምንድን ነው? Sentence ኡ closed sentence ነው። አገልጋይ ክፈተውማ፣ ቁርአን ክፈትልኝ።
ይሄ እኮ ነው ችግር።
እያነበብን እንሂድ።
መሰረታዊ ጥያቄ ካለ ጥያቄው ሀሳቡ እስኪጨረስ ዝም ብለህ እንትን በለህ አዳምጥና ከተሳሳትኩ አርመኝ እያልኩ ነው።
እኔ እኮ የጠየኩህ ከ1 እስከ 6 ያለው በአራት ነጥብ ተዘግቷል።
ቆይ አንዴ፣ ቆይ ቆይ፣ ይኸውልህ አንዴ ቆይ፣ ከሁለቱ ሌላ ይኸው አንድ አዳምጠኛ brother፣ ከፌዴራልና ከዮናስ ሌላ አትግቡ፣ ጣልቃ እንዳትገቡ ማለት ነው።
የፈለከውን
እኔ አሁን ቪዲዮ ከፍታለሁ። አንዴ ጠብቁኝ፣ ቪዲዮ ከፍታለሁ። እሺ ኔትወርክ ነው። እሺ ቪዲዮ ከፍትና ምንድነው? እሺ ቪዲዮ ከፈትኩኝ። ከዛ አዞርኩትን። ይኸው አንብብ።
አሁን አንብብና
እስካሁን ያነበብኩልህ ግልጽ ነው። እንቀጥል።
ካስትሮ እንድትረዳው ይቅርታ። ምንድነው የኛ ሀሳብ? ተፍሲሩ ስርዓተ ነጥቦችን ተጠቅመዋል። ስማን መጀመሪያ እኛ አማርኛ ተናጋሪዎች ነን፣ አማርኛ ተምረን ያደግነው። ስለዚህ እየነገረን ያለው እያንዳንዷ sentence በአራት ነጥብ ተዘግታለች፣ ክፍት አይደለች። ምን እያልኩ ነው? አንተን ብቻ እንገዛለን ብሎ እኮ ዘጋው በሉ አላለ። ከታች ወርደህ በሉ የሚል ቃል ፈልገህ ጎትተህ አምጥተህ ውስጥ አስገብተህ ልታወራኝ አይደለም። እያንዳንዱን sentence ዘግቶታል በአራት ነጥብ። ስለዚህ የተዘጋውን አራት ነጥብ sentence አላህ ለመሐመድ ወደ ቀጥተኛው መንገድ ምራኝ እያለ ነው። Why ነው ገባህ? አሁን በሉ የሚል ከታች ፈልጋ መጣህ፣ ይኸው በሉ ብሎ ዘጋው ልትለኝ ነው። አይልም አይልም።
ጨረስክ? ስለዚህ የወንድማችን መሰረታዊ ጥያቄ ምንድን ነው? በእያንዳንዱ ቃል ላይ በሉ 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 እያለ ማስቀመጥ አለበት የሚል ነው። ነገር ግን ይሄ ከቋንቋ ስለ ቋንቋ ተናግረ ነበር። መሰረታዊ የቋንቋ አጠቃቀም ላይ ራሱ miss የምታደርገው ነገር አለ። አንድ ነገር ከተናገርክ በኋላ ቋንቋ የሚረብሽ ድምፅ አለ።
እሺ አገልጋይ አንዴ አንዴ አገልጋይ ከታች ወንድምን አስገባው፣ ጆን ክራይስትን አስገባው፣ እየጠየቀ ነው። ጆን ክራይስት ከታች።
Okay፣ ምናልባት research ኡ አካባቢ ላይ researcher ከሆንክ የሆነን ሀሳብ ካስቀመጥክ በኋላ finally cite ታደርጋለህ። ይሄ ነገር እንደዚህ ነው የሚል ምልከታ ይሰጠዋል። Citation እንለዋለን እንጂ በእያንዳንዱ ላይ እከሌ እንዲህ አለ በሉ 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 በሉ።
እኔ አንዴ አንዴ ይኸውልህ
ሀሳቤን ልጨርስ፣ ሀሳቤን ልጨርስ።
እኔ አለሁኝ እኮ ገባኝ ገባኝ። እኔ ያለሁኝ በዚህኛው ግን በአራት ነጥቡ ተስማሙና ሌላ ክፈት ካላችሁኝ ከፍትላችኋለሁ። መጀመሪያ በዚህ ተስማሙ።
ከዚህ የቁርአን አንቀጽ አትውጣ።
ካስትሮ ካስትሮ
መልሱ እኮ በግልጽ ስለተቀመጠ
ገባኝ። ትቀበላለህ? ቆይ አንዴ እኔ mute ላደርግ እኮ ነው አባ፣ mute ላደርግ ነው። ትቀበላለህ አትቀበልም? ይሄን ማን ነው moderator የለም እንደዚህ ቤት እንትናን አስገቡልኝ እንጂ ማን ነው ጆን ክራይስ የሚባለውን?
ለእኔ ያልሰጠኝን ማስገባት ለዛ ነው። ወዳጅ ካስትሮ እየሰማኝ ከሆነ አሁን አንተ በምትለው ለመሄድ የእኛን ጥያቄ እኮ መረዳት ከተንኮል እኮ አይደለም የምንጠይቅህ። አሁን ስርዓተ ነጥቡ sentence ኦቹ ስማኝ፣ አንቀጽ ውስጥ ይኸውልህ ካስትሮ፣ አንቀጽ ውስጥ ያሉ sentence ኦች ክፍት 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 ነው ወደ መጨረሻ ላይ በሉ ቢል እኮ ልክ ነው። በሉ ብሎ ዘጋው ብለን እንተማመናለን። ልክ ነው በቃ። አሁን ግን እየዘጋው ነው የመጣ።
እየዘጋው ከመጣ በኋላ ከታች በሉ የሚል ቃል ፈልገህ ጎትተህ ማስገባት አትችልም። እየዘጋው ነው።
እኔ እኮ
ከታች
ቆይ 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 ዮኒዬ፣ መጀመሪያ እኔ ሀሳቤን ራሱ
ጆን ክራይስትን
ሀሳቤን ራሱ አልጨረስኩም። ነገር ግን ምንድነው የጥያቄህ መልስ ቀጣይ 7 ላይ እንዳለ ስለምታውቀው እንዲህ ልትል ነው ብለህ ነው የደመደምከው። Because ትክክለኛ ለአንተ ጥያቄ ሙሉ ለሙሉ መልሱ ቀጣይ አስቀምጦልሃል። እሱ ምንድነው? የነዚያ በእነርሱ ላይ በጎ ያልክባቸውን፣ በእነሱ ላይ ያልተቆጣህባቸውን፣ ያልተሳሳቱትን ሰዎች መንገድ ምራን። ስለዚህ ይሄ ሁሉ ምንድነው ሰዎች ማለት ያለባቸው
አስትሮይ እሱን ያለው ለ7 ቁጥር ነው እንጂ ለ6 ቁጥር ጎትተህ አታስገባውም አልኩህ እኮ። እኛ እኮ አማርኛ ተናጋሪ ነን። ይኸው እየሰማኸኝ ነው። በአራት ነጥብ ወደ ዘጋው ሀሳብ ወስደህ ማስገባት አትችልም።
ስለዚህ ያንተ አሁን simple logic ምንድን ነው? በእያንዳንዱ ላይ በሉ በሉ ማለት አለበት ነው?
የለበትም፣ የለበትም። ክፍት መሆን አለበት። ትክክል ከሆነ አጻጻፉ sentence ኡ open sentence መሆን አለበት፣ ክፍት መሆን አለ። አይገባም። እንዴት ነው ካስትሮ?
Sentence አጻጻፉ ምንም ስህተት የለውም።
Sentence ሲጻፍ በሁለት መልኩ ይጻፋል። አንዱ closed sentence ነው፣ እየዘጋው ትሄዳለህ። ሌላ ሀሳብ ከኋላ ጎትተህ ማስገባት አትችልም፣ ዘግተዋል። አንዱ ደግሞ open sentence ነው፣ ክፍት ታደርገዋለህ። ለምን? ከመጨረሻው ቁጥር ላይ ትዘጋዋለህ ማለት ነው። መጠ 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 አንተ እንዳልከው ከታች የሚዘጋበት ሀሳብ አለ ማለት ነው። ስለዚህ በ closed sentence የተዘጋን አንድ ሀሳብ ከታች ፈልገህ በሉ የሚል አመጣህ ማስገባት አትችልም፣ ተዘግቷል ሀሳቡ። ገባህ? እሱ ነው እኮ እያልኩ ያለዛ ደግሞ ስርዓት አሁን ቅድም የገባው ስርዓተ ነጥብ አይጠቀምም ብሏል። እንደዛ ብለህ ወይ መልስልኝ።
የሆነ የሚረብሽ ድምፅ አለ። ማን ነው?
ለሚ mute አድርግልኝ እስኪ። ጆን ክራይስት፣ እስኪ ጆን ክራይስት አንዴ ተቀበለው እስኪ፣ ሰላም ይበለን እስኪ።
Thank you ነው። Mute የምታደርግልን ከይቅርታ ጋር ድምጽ እየመለሰ እያስቸገረን ነው። አሁን ጥሩ ነው። ተባረኩ። ፊደል ካስትሮ።
ወይ ወይ።
ሀሳብህን አልተረዱትም እና እስቲ ከኔ ጋር ማውራት ትችላለህ?
It's okay.
Thank you. አልሐምዱሊላህ ረብል ዓለሚን እያለ ያለው ማን ነው? ከመጀመሪያ ቁጥር 2 ላይ።
ምን አልከኝ?
Hello።
ይሰማኛል። ቀጥል።
No፣ አልሐምዱሊላህ ረብል ዓለሚን እያለ ያለው ማን ነው ነው ጥያቄው። ወይንም ምስጋና ለአላህ ይገባው የዓለማት ጌታ ለሆነው።
ገብቶኛል። ይሄን መጠየቅ አያስፈልግም። In generally መልሱ ምንድን ነው? ቁርአን የአላህ ቃል ስለሆነ ተናጋሪው አላህ ነው። አለቀ።
ተናጋሪው አላህ ነው። በጣም ጥሩ።
በማያሻማ መልኩ በትክክል።
እንድትልልኝ ፈልጌ ነው። ስለዚህ አልሐምዱሊላህ ረብል ዓለሚን ያለው አላህ ኢህዲነ ሲራጠል ሙስተቂም አለ፣ ቀጥተኛውን መንገድ ምራን አለ። አላህ ነው አይደል እያለ ያለው?
እሺ ቀጥል።
ቀጥል አይደለም፣ እየተማመነን እንሂድ።
ጨርስ ሀሳብህን።
Wow።
To the point እኮ ነው ማውጣት ያለብህ።
ቁጥር 2 ላይ አልሐምዱሊላህ ረብል ዓለሚን የምለው አላህ ነው አልከኝ። አላህ ነው አላህን እያመሰገነ ያለው ይልና ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን እያለ ያለው የትኛው አላህ ነው?
ቀጥል።
የትኛውን አላህን እርዳታ እየለመነ ያለው? ሰዎች ነው እንዳትለኝ። እንግዲህ ቁርአኑ የአላህ ቃል ነው። አልጨረስኩም፣ አልጨረስኩም። ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን፣ የነዛን በእነሱ ላይ በጎ የዋልክላቸውን፣ ቁጥር 7፣ በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን ብሎ ዝም አለ። በሉ የለም። ምራን በሉ የምለው አታቾች ናቸው የጨመሩበት። ስለዚህ ቀጥተኛውን መንገድ ምራን እያለ ያለው ማን ነው?
Finally ያመጣው point የራስ አስተሳሰብ ነው፣ ሰዎች ነው የጨመሩት የሚል ነገር እንትን አትበልና to the point ጥያቄህን ግልጽ አድርገውና ቀጥል። ስለዚህ ምራን እያለ ያለው አላህ ነው ነው ያንተ logic። Am I right?
ቁርአኑ የአላህ ቃል ነው ብለኸኛል።
አዎ እያልኩ እኮ ነው።
በጣም ጥሩ። ስለዚህ ቀጥተኛውን መንገድ ምራን እያለ ያለው አላህ ነው።
Okay፣ ይሄንን ለመመለስ በጣም ቀላል ጥያቄ ነው። ከታች ያለው የመጨረሻዋን የመዝጊያዋን አንቀጽ ስትመለከታት እነዛ በእነርሱ ላይ በጎ ያልክባቸውን፣ በእነሱ ላይ ያልተቆጣህባቸውን፣ ያልተሳሳቱትን ሰዎች መንገድ ምራን በሉ። አለቀ እኮ።
ምራን በሉ እኮ የሌላ ሰው እንትን ነው። በአረብኛው ያንተ የሰዎች ተርጓሚዎቹ ናቸው የጨመሩበት እያልኩ ነው። ከላይ ያለው اهدنا الصراط المستقيم صراط الذين፣ ከስር አታውራኛ ይህንን ደማመጥ። اهدنا الصراط المستقيم ቀጥተኛው መንገድ ምራን አይደለ? صراط الذين أنعمت عليهم የነዛን በእነርሱ ላይ በጎ የዋልክላቸው ነው። غير المغضوب عليهم ولا الضالين ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ብሎ ነው ዝም ያለው። ምራን በሉ በቅንፍ ውስጥ ነው ያስቀመጡት። በሉ።
Okay፣ በመጀመሪያ ደረጃ ይሄኛውን translation ትቀበላለህ አትቀበልም? ሁለት ሁለት እንትን ይዘህ አትጫወት። Translation ኑን ትቀበላለህ አትቀበልም?
ከቻልክ በአረብኛው አውራኝ፣ ከቻልክ በአማርኛው አውራኝ።
አማርኛውን እሺ፣ ይኸውልህ አሁን እኮ ሁለት point የሚጋጩ ነገሮች ነው። ሙሉ ለሙሉ ትቀበለዋለህ አትቀበለውም? የተወሰነውን ሀሳብ ቆርጠህ ተቀብለህ አማርኛ translation ኑን የተወሰነውን ተቀብለህ የሆነ ላይ ስትደርስ አይ ይሄን እኮ ያሉት ሌሎች ናቸው የሚል point ታስቀምጣለህ። ሙሉ ትክክል ነው translation ኑ ጥያቄ ግልጽና ግልጽ ነው።
ያለው
To the point።
ግልጽ ነው እያልኩ ያለው ቁርአኑ የአላህ ቃል ነው ብለህ ካልከኝ አላህ ነው ቀጥተኛውን መንገድ ምራን እያለ ያለው፣ ሰዎችን ነው አላህ በሉ እያላቸው ያለው ነው።
መልሱ ግልጽ ነው። አላህ ሰዎች እንዲሉ ነው። መጨረሻ ላይ እኮ አስቀምጦልሃል። በል በሉ ማለት እነዛን ነገራቶች እንድትል ነው እንጂ አላህ ሱብሃነሁ ወተዓላ ሰዎችን ወደ ቀጥተኛ መንገድ ይመራል። የቁርአኑ አንቀጽ የሚያሳይ ምንድነው? ቀጥተኛ መንገድ ምራን በሉ ነው። What the problem? ችግሩ ምንድነው ነው?
በሉን ማን ነው የጨመረበት ነው?
እንዴ ሙሉ translation
አረብኛው ላይ አለ እ አረብኛው ላይ አለ?
የለም ካልክ እስኪ በማስረጃ እናውራ።
በሉ ማለት በአረብኛ ምንድን ነው?
ቀጥል ቀጥል፣ ሂድ መልስ መልስን።
No አለ እዚህ ላይ قل قل የምለው ለአንድ ሰው ነው። قولوا የምለው አለ። قولوا الحمد لله رب العالمين ብሎ ነው የሚጀምረው።
ይሄ እኮ ነው አሁን መሰረታዊ። እያንዳንዱ ቦታ ላይ ቁል ሊልህ አይገባም ወዳጄ። ምን ሆነ ነው? በእያንዳንዱ አረፍተ ነገር በሉ በሉ በሉ
ነው። እስኪ የሚለው በአረብኛ ውስጥ አሳየኝ ነው። ከቁጥር 1 ጀምሮ።
ቆይ ማን
بسم الله الرحمن الرحيم ቆይ ላንብብልህ።
ተረጋጋ።
ቁሉን እዚህ ውስጥ ታወጣልኛለህ።
በእንደዚህ እኮ መግባባት አይቻልም።
እኔ ላንብበውና ቁሉን አንድም ቦታ እኮ የለም።
በእያንዳንዱ
በእያንዳንዱ ሰው
ሀሳብን ጨርስ፣ ሀሳብን ጨርስ፣ ሀሳብን ጨርስ፣ ችግር የለውም። ከዛ ማዳመጥ ደግሞ አለ።
الرحمن الرحيم እዚህ ውስጥ ቁሉን ታወጣልኛለህ። በሉ የምለው قولوا ነው የአረብኛው ቃል። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። قولوا የሚለውን እዚህ ውስጥ አግኝተህልኛል በአረብኛ ውስጥ?
ጨረስክ ሀሳብህን?
Yeah።
ጥሩ okay። ስለዚህ በአንተ መከራከሪያ ነጥብ መሰረት ምንድነው እያልከን ያለው? አማርኛው ላይ የተጨመረ ነገር አለ ነው እያልክ ያለው? Am I right? ስለዚህ translation ኑ ልክ አይደለም ነው ያንተ ሙግት ነው። Okay, so translation ኑ ልክ ካልሆነ ቅድም ዮናስ ሲያነሳ የነበረው ምንድነው? ወንድሜን ሲጠይቀው የነበረው በዚህ translation ታምናለህ ወይ ብሎ ነበር። መሰረታዊ ነጥብ አንስቶ ያነሳው ነበር። ከዛ ወንድሜ አልሐምዱሊላህ አላምንም የሚል፣ የተወሰነው ደግሞ እናምናለን የሚል ነጥብ ሲያነሱለት ነበር። ስለዚህ በመጀመሪያ ዮናስ ለመመለስ ሙሉ translation ኑን ካመነና ከተቀበለ እዛ ጋ ያለውን በሙሉ መውሰድ ግዴታ ነው። የምትፈልገውን ቆርጠህ የምትፈልገውን የምትተውበት ምንም አይነት መንገድ የለም። ለላይኛው መልስ sorry አንዴ።
ካስትሮ ቆይ አንዴ ማጆ ከኔ ለኔ ነው የመለስክልኝ? ለኔ ነው መልሱ?
ከላይ ላለው አዎ ዮናስ ነው።
ለዮናስ okay። አሁን እኔ ስማኝ፣ እኔ ስማኝ፣ እኔ ሙስሊም አይደል? ቆይ ቆይ እኔ ስማኝ።
አይ ሃይማኖትህን እኮ አልጠየቅኩም።
No, no, no፣ ጋር እያወራሁ ወደ እኔ ስለመጣ ነው አይደለም?
ያልኩት ምንድን ነው?
አይደለም።
ሃይማኖት አይደለም የገባሁት። አዳምጥ። የሆነ ሀሳብ ቆርጠህ ቆይ ቆይ
ገብቶኛል። ልመልስልህ የተናገርከው አለ ለእሱ ልመልስልህ አንዴ እና እኔ እወጣለሁ። ግድ የለም ታወራላችሁ። ወጣየው።
Okay፣ ከኔ ጋር ትቀጥላላችሁ። ዮናስ በራሱ
ይኸውልህ ደሜ ምን እንደሆነ ታውቃለህ? ይኸውልህ በጣም ችግራቸውን ጆን ክራይስት ጠየቃቸው ተፍሲሩን። እኛ እኮ ሙስሊሞች አይደለንም። መጽሐፉን ትቀበላለህ ይለኛል። ለምን አልቀበልም?
ጆን ክራይስ አልቀበል ካለስ አንተ አላምንበትም አለ እኮ፣ ጭማሪ አለው ዮኒ።
ሰማኛ ስማኝ፣
ጆን ምን አለ? አልቀበልም አለ እኮ። የማይቀበልን ሰው ደግሞ ቅድም አስወጣው አላልክም?
ጆን ከ root ኡ
አማርኛ ትርጉሙን የማይቀበል ሰው አውርዱ ስትል አልነበረም ወይ?
መጀመሪያ አንተ እኮ አሰማም
ብለሃል አላልክም እኮ ነው። ይኸው መቶ ምናምን ሰው እኮ እየሰማ ነው።
አማርኛውን ካነበበ በኋላ የተጨመረ ነገር
አልቀበልም ሲል አውርዶ በቃ ካልተቀበለ ጆን ደግሞ አልቀበልም አለ።
እኮ ስማኝ፣ አልሐምዱሊላህ የተጨመረ ነገር አለ ሲል አለ እንዴ ብላችሁ ወደ root ኡ ወደ መነሻው ቋንቋ ወደ አረበኛ ወዳችሁ እኮ ማሳየት ያለባችሁ እናንተ ናችሁ።
አረብኛ መሄዱ አይደለም እኮ፣ በእያንዳንዱ ፊደል ላይ በል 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 የሚል ነገር ሊጻፍ አይችልም አለው።
ከፊደሉ
በሚለው ሰዓት አማርኛው ግን ተሳስቷል አለው።
እሺ ከአንቀጹ ላይ ያሳየው።
አማርኛው ተሳስቷል። ቅድም አንድ ወንድማችን ገብቶ አማርኛውን አልቀበልም ሲል አውርዶ አላልክም?
እሺ አንተ mute አድርገው።
አማርኛው ማትቀበል ከሆነ ውረድ።
አንተ mute አድርገው። አምር ገብቷል። አንዴ ቆይ እና ከጆን ክራይስት ጋር
አይ በአርዕስቱ ላይ እንወያያለን፣ ችግር የለውም።
ቆይ ቆይ መጀመሪያ ሰላም
Contextually ም linguistically ም እናውራ።
አምር ሰላም ነው
እኮ ስለተበጠበጠ እንትን እንዲል ነው፣ እንዲረጋጋ ነው ላውራ።
ምንም ሰላም፣ መጀመሪያ ሰላም በለንና ቀጥል።
አልሐምዱሊላህ፣ ምስጋና ለዓለማቱ ጌታ ይገባው።
ጌታ ይመስገን ከሞት ላዳነን። አሁን ምንድነው መሰለ ጥያቄው፣ በሉ የሚል የለም ከአንቀጹ ውስጥ፣ የት አመጣችሁ አስገባችሁት? በቅርንፍ የተቀመጡ ተፍሲሩ ላይ ወደ አማርኛ ብዙ ጊዜ በቅርንፍ የተቀመጡ አሉ። ለምሳሌ ሱራ 471 ላይ የመርየም ልጅ አልመሲህ ኢሳ ያላህ ቃል ያላህ የኩን ቃሉ ነው ይላል። አረበኛው ላይ ሄደን translation ስንጠይቅ ይኸውልህ በቅርንፍ የሚቀመጡ በሙሉ የተጨመሩ ናቸው።
አውቀዋለሁ። አይ ጭማሪ አይደለም።
ስለዚህ ቀጥታ ከጆ ጋር ተገናኝና አንቀጹ ውስጥ በሉ የሚል ካለ አሳየው። Thank you። እኔ mute አደርጋለሁ። ከጆ ጋር አውራው ነው።
መልካም። በቀን መጀመሪያ ያልተረዳውን ነገር እዚህ ጋር ላጥራልህ። በቅንፍ ውስጥ የተቀመጠው በቁርአኑ ላይ ያለ corruption ወይም ደግሞ ያደረጉት ነገር ጭማሪ ምናምን ሳይሆን የተቀመጠው ማብራሪያው ነው። ነገር ግን እንደ ጭማሪም እንዳይወሰድ ደግሞ በቅንፍ ተቀምጧል። Like እንደ የህዳግ ማለት ነው፣ የግርጌ ማስታወሻ እንደሚባለው እዛ ጋር ደግሞ በቅንፍ አስቀምጦታል እንጂ እንደ ጭማሪ አይደለም። ሀሳቡን እንድንረዳው ነው። ስለዚህ አሁን ጆን ክራይስት ይመቻል። እኔ ትንሽ ደቂቃ ነው ያለኝ። ሀሳቡን contextually ም linguistically ም እናወራለን።
ህዳግ ስላልክ ህዳግ ላይ ልንገርህ፣ ህዳግ ከ sentence ላይ አይደረብም። መጀመሪያ የእኛን ተረዳ። እግርጌ ማስታወሻ ላይ ነው የሚቀመጥ።
በቅንፍ ነው የተቀመጠው እኮ።
ገብቶኛል። Sentence ላይ በቅርንፍም ማድረግ በምንም አይደረብም። ያ መጨመር ይባላል። ከፈጣሪ ቃል ላይ መጨመር
ጭማሪ አይደለም። በቅንፍ ያለ ማብራሪያ ነው።
ህዳግ አልከኝ። ህዳግ እኮ ግርጌ ላይ ነው የሚቀመጠው።
አሁን እኮ ጣልቃ እኮ ነው።
አይ ሀሳቡን ላስረዳ
እኛ አሁን ሀሳብ እየተግባባን እየሰማን ነው።
እሺ
ጆን ከሆነ ከጆን ጋር ይጨርሱ። ጆን የት አለ?
Okay አሁን
ጆን ይግባ። ዮኒ ለሁለት ተዋቸው መጀመሪያ።
መልካም። አሁን በርዕሱ ላይ እናውራ። መጀመሪያ ያልተረዳችሁትን ነገር አሁን አንተ ስታነስ የነበረው ላስረዳህና ወደ ሀሳቡ ደግሞ በለጠ እንመጣለን። መጀመሪያ concept ኡን መረዳት አለብን። በቁርአን ምዕራፍ 15 ቁጥር 87 ላይ ከሚደጋገሙ የሆነውን ሰባትና ታላቁንም ቁርአን በእርግጥ ሰጠን እያለ ይናገራል። አምላካችን አላህ ሙርሲል ነው። ሙርሲል ምን ማለት ነው ጆን?
ላኪ።
ላኪ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ረሱል ናቸው። ረሱል ምን ማለት ነው?
ተላኪ።
መልእክተኛ ማለት ነው። ስለዚህ መልእክተኛ ናቸው። እንዲሁ ቁርአን ደግሞ የአላህ ሪሳላ ነው። ሪሳላ ምንድን ነው?
ደብዳቤ።
መልእክት
ልታስተምረኝ ነው ዛሬ ነው ልትማር ነው?
እየተግባባን እንድንሄድ ነው። የመልእክቱ ደግሞ ሙዓለፍ ማለትም አመንጪ ወይም author የሚባለው አምላካችን አላህ ሲሆን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የመልእክቱ ሙራሲል ወይም አስተላላፊ ወይም ሪፖርተር ናቸው። አምላካችን አላህ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ቁል ማለትም በል በሚል ትእዛዝ ግስ ያሳቸዋል። ለምሳሌ ሱረቱል ኢኽላስ ላይ ቁል ሁወ አላሁ አሐድ ይላል። በል እርሱ አላህ አንድ ነው እያለ ይናገራል። በዚህ ይናገራል ማለት ነው።
ሌላ
ስለዚህ አሁን ወደ ሀሳቡ እንምጣ። በዚህ ሀሳቡን ልግለጽልህ፣ ችግር የለውም። አሁን እኔ ወደ ሱረቱል ፋቲሃ ላይ ማንን ነው ማን ምራ የሚለው እሱ ላይ እንመጣለን። ስለዚህ አሁን ይሄ የሙስሊሞችን source ራሱ ካለመረዳት የሚመጣ ሀሳብ ስለሆነ እሱን አስተምሬህ ነው የሚሄደው። ስለዚህ አሁን ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክንልህ የሚለው ኃይለ ቃል ሱረቱል እንትን ላይ ማለት በቁርአን ምዕራፍ 13 ቁጥር 30 ላይ እንደዚሁ ከበፊቷ ብዙ ህዝቦች በእርግጥ ያለፉ ወደ ሆነችው ህዝብ እነርሱ በአራህማን የሚክዱ ሲሆኑ ያንን ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክልልህ ይላል። አላህ ሱብሓነሁ ወተዓላ ቁርአንን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መላኩን ቁርአን ያስቀምጣል አይደለ? አይደለ? ጆንዬ መልስልኝ እስቲ።
ጨርስ ሀሳብህን።
እየተግባባን እንድንሄድ እኮ ነው። ቁርአን ያስቀምጣል አይደለ? አላህ ሱብሓነሁ ወተዓላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን እንዳወረደ።
አሁን እየተጠየቀው እኮ اهدنا الصراط المستقيم እያለ ያለው
እሱ ላይ ነው የምንመጣው እኮ፣ ችግር የለውም እኮ፣ እሱ ላይ ነው የምመጣው። አሁን እሱን መያዝ ያለብህ መሰረት ስለ
ወደዛ ከሄድክ እኮ እኔም ወደ ምዕራፍ 96 እሄድልህና መጀመሪያ ቀን ያስጨነቀው ሰይጣን ማን ነው ብዬ ነው የምጠይቅህ። ብዙ ፈታ ውስጥ እኮ ከገባ ብዙ
አሁን እኔ አለ ወይስ የለም አልሰውም። ተረጋጋ። በዚህ አይነት መንገድ አታወራ። የሆነ ስብከት የሚችል ሰው ብቻ አትሆን። በማስረጃ ነው እያወራ ያለሁት። በቁርአን ምዕራፍ 13 ቁጥር 30 ላይ
ስታወራኝ ቁርአን አላህ ስለማውረዱ መረጃ ስጠኝ።
አሁን አዳምጠኝ። በቁርአን ምዕራፍ 30 ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወደ አንተ ያወረድነው እያለ ይናገራል። ማን ነው አወረድኩ እያለ የሚናገረው? ሀሳቡ ላይ እስቲ ንገረኝ። በቁርአን ነው፣ በቁርአን context ነው የምናወራው።
ብዙ ናቸው፣ ብዙ ናቸው፣ ቁጥራቸው አይታወቅም።
ስለዚህ አሁን ችግር የለውም። አላህ ሱብሓነሁ ወተዓላ ወደ አንተ ቁርአን አወረድነው እያለ ይናገራል። Context ኡን ካለመረዳት ነው የመጣ ሀሳብ። ችግር የለውም። ሌላ ጊዜ አንብበህ ስንመጣ ደግሞ የበለጠ እናወራለን። ለጊዜው እቺን ለኪስ ያዛት። ምን አለ? ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክንህ ይላል። በማን ላይ ስንል በነቢዩ መሐመድ ሰለም ላይ። እርሱ ለአራህማን ጌታዬ ነው፣ ከእርሱ ሌላ አምላክ የለም፣ በእርሱ ላይ የተጠጋው መመለስ ወደ እርሱ ብቻ ነው በላቸው እያለ ይናገራል። እንግዲህ ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክንህ የሚለው ኃይለ ቃል ቁርአንን አውራጅና ነቢያችን መሐመድ ሰለም ደግሞ ላኪው አላህ ራሱ በል ማለቱን እንረዳለን። አሁን በዚህ አይነት መንገድ እንረዳዋለን። ስለዚህ አላህ ሱብሓነሁ ወተዓላ በል በሚል ሀሳብም ቁል የሚለውን ወይም ቁሉ በሉ እያለ አስቀመጠም አላስቀመጠ ሀሳቡን አይቀይረውም። ምክንያቱም ማን ነው አላህ ሱብሓነሁ ወተዓላ ለእነሱ እንዲነግራቸው ወይም ለእነሱ እንዲያነብላቸው ዘንድ ምን ብሏል? ቁርአንን አውርደዋል። ሀሳቡ ይሄ ነው። ስለዚህ አሁን ወደ እናንተ ሀሳብ እቺን ነጥብ ከያዝክ በኋላ ወደ አንተ ሀሳብ እንምጣ።
አህመድ ቦታው ሌላ ነው፣ ሌላ ነው ያደረገው።
ቆይ አንድ ጊዜ አንተ አይ ችግር የለውም፣ ተረድቻለሁ።
እየተጠየቅ ያለው የሱረቱል ፋቲሃ ነው። ወደ ቁርአኑ አወራረድ መሰረት ከተመለስን
አዳምጠኝ አዳምጠኝ፣ እሱን ያስረዳው እኮ። ስለዚህ አሁን አላህ ሱብሓነሁ ወተዓላ ቁርአንን ለነሱ ያነብላቸው ዘንድ ሱረቱ ራድ ላይ ምዕራፍ 13 30 ላይ ተናግሯል። ስለዚህ አላህ ሱብሓነሁ ወተዓላ በል አለውም አላለውም በእንዲህ አይነት concept እንደተቀመጠ
የቁርአኑ የመጀመሪያው ምዕራፍ 30 ነው።
አይደለም፣ ሱረቱ ራድ ላይ ነው የተናገርኩ ያለሁት። ስለዚህ አሁን መጀመሪያ በቁርአን
የትኛው ነው የቁርአኑ የመጀመሪያው?
ስለዚህ አሁን
የመጀመሪያው የቁርአን ክፍል የትኛው ነው?
የተረጋጋ፣ ወደ አንተ ጥያቄ ልምጣ። እኔ ጮኩ ማውራት አልችልም።
No፣ ወደዚህ አትምጣ፣ ወደዚህ አትምጣ። አንተ መስመሩን ለቀህ የሄድከውና እዛው ላይ ቆመህ ስትናገር ቁርአንን አላህ ስለማውረዱ መረጃ ስትሰጠኝ إنا أنزلناه ከምሎ ነው የጀመርከው።
አይ የትም አልሄድም።
ቁርአንን በእንተ ላይ አወረድን ከምሎ ነው የጀመርከው። መጀመሪያ የወረደው የቁርአን ክፍል የቱ ነውና?
አይ ተው ተው፣ በቃ ተው። አንተ ሰው አለማወቅን አታሳውቅ እንዴ። إنا أنزلنا የሚለው ላይ አላመጣሁም። እኔ إنا أنزلنا ላይ አልመጣሁም። ሱረቱል ሂጅር ላይ አልመጣሁም። ሱረቱል ረድ ላይ ነው ያለው ራሱ። ስለዚህ አሁን ስለማታውቀው mute አድርገን እናዳምጥ። ሱረቱል ረድ ላይ
ሱረቱል ሂጅር ላይ ያለው إنا نحن نزلنا الذكر
እኮ እኔ ታዲያ እሱ ጋር መች ቆይ ተረጋጋ እኮ ተረጋጋ የምልህ ለዚህ ነው።
ሱረቱል ሂጅር መጀመሪያ የጠቀስከው።
ስለዚህ አሁን ሱረቱል ሂጅር ላይ አልጠቀስኩም፣ አላዳመጥከኝም ጆንዬ፣ mute አድርግ። ሱረቱል ሂጅርን አልጠቀስኩም። ስለዚህ አሁን እኮ ስላላዳመጥከኝ ሀሳቤን የማትረዳም። ለዛ ነው mute አድርግ አዳምጠኝ የምልህ። ከዛ ጥቅል ሀሳቡን ሰጥቼ ከዛ ከዚህ ላይ ካልተረዳ ተጨማሪ መልስ እሰጥሃለሁ። ገባ? ስለዚህ አሁን አላህ ሱብሓነሁ ወተዓላ ላኪ ሆኖ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከላከ በኋላ ወደ አንተ ያወረድነውን ቁርአን በማን ላይ እንዲያነብ አዘዘ? በእነሱ ላይ ወይም ተከትለው የሚመጡ ህዝቦች ላይ እንዲያወርድ አላህ ሱብሓነሁ ወተዓላ ልኮታል። ይህ ኃይለ ቃሉ ይሄ ነው። ቁርአንን አውራጅ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ላኪው አላህ እርሱ በል ማለቱን እንረዳለን። በመቀጠል አንቀጹ ላይ ቁል ብሎ መናገሩ በል የሚለው ማንነት አላህ መሆኑን ቁልጭ አድርጎ ያሳየናል ማለት ነው። በተጨማሪ ደግሞ አላህ ሱብሓነሁ ወተዓላ የሚናገርበት አለ። ሌሎችን ጥቅስ ሰጥ እችላለሁ። ሀሳቡ ግን እንዳይመጣ አሁን እንዳይንዛዛብን ማለት ነው። ለዚህ አሁን በአንቀጹ ላይ ቃል ለሚለው ቃል የሚቀመጠው ምናምን I think ድምጽ ይሰማል።
ከላይ ያለው አልሐምዱሊላህ እየረበሸ ነው እሱ።
አዎ ይሰማል፣ ይሰማል።
ስለዚህ አሁን እሺ ኢማሙ ቡኻሪ አሁን ሐዲስ ልስጥ። ኢማሙ ቡኻሪ
Mute ነኝ እኮ እኔ፣ ምንድን ነው የረበሸው? Mute አድርጌያለሁ። ጆን።
አይ አልሐምዱሊላህ።
ኧረ አልሐምዱሊላህ እየረበሸ ነው ሲለኝ።
አቢ ሰይድ ኢብኑ ሙዓላ እንደተረከው ምን አሉ? ሶላት ላይ ሆኜ ነቢ መሐመድ ሰለም ጠሩኝ። ነገር ግን ጥሪያቸውን አልመለስኩላቸውም። በኋላ ላይ የአላህ መልእክተኛ ሆይ ሶላት ላይ ነበርኩኝ አልኩኝ። እሳቸውም አላህ መልእክተኛውን ማለት ነው። አላህ መልእክተኛውን በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ አላለምን? ከዚያም በቁርአን ውስጥ ታላቂቱን ሱራ አላስተምርህ ማነው አላስተማረህምን? እርሷ ምስጋና ለአላህ ይገባው የዓለማት ጌታ ለሆነ የምትለዋ የሚደጋገሙ የሆኑ ሰባት ሱረቱል ፋቲሃ እና ታላቅ ቁርአንን ተሰጠኝ እያለ ይናገራል። አሁን ሱረቱል ፋቲሃ ላይ ከሚሽነሮች የሚነሳው ጥያቄ ምንድነው? ልክ ከእናንተ አይነቱ ቀጥተኛውን መንገድ ምራን የሚለው የአላህ ንግግር ከሆነ አላህ ማንን ነው ምራን የሚለውን ነው። ቀላል ጥያቄ ነው። አሁን መጀመሪያ basement ያዘዝኩ ለዛ ነው። መልሱ ቀጥተኛው መንገድ ምራን እኛ እንድንል ለኛ ያለው ነው ሐሳቡ። ይህም ቁል የሚል ትእዛዝ
ቆይ እንጂ አባ፣ አንተ ብቻ እንዴ የምታወራው? ቆይ አንዴ እንዴ ጆንም ያውራ እንጂ። አይ ጆንም ያውራ። በዛ ላይ ደግሞ ምዕራፍ 1 ቁጥር 7 ነው የምትወያዩበት አይደል እንዴ? ያንን ቃል እኮ ነው revelation ከሰጠበት መሰጥበት ማለት ነው። አንተ ከስር ያሉትም ግራ እየገባቸው ነው። እና ጆን የጠየቀው ጥያቄ ሌላ፣ አንተ የምትለው ሌላ።
ደሜ የጠየቀው የመለሰለት ሀሳብ ገብቷል። መጀመሪያ
ቆይ አብዱል።
ችግር የለውም። በቃ ጆን ክራይስት እስቲ ጆን ክራይስት።
ጆን ክራይስት አለ እንዴ?
ጆን እኮ ገብቶ ተመስጦ እየሰማ እኮ ነው መልሱን። መልሱ እያረካው እኮ ነው። ዝም ብለህ እኮ ነው ደመረው ጣልቃ መገባው።
ኧረ ጠላቱ
ጆን ዝም ያለው እኮ አጥጋቢ መልስ ስለደረሰው ነው። ዝምታ ራሱ መልስ ነው።
ኧረ ምን አረገህ አባቴ። ጆን ያለ የት ነህ?
አዎ፣ moderator ም አልሰጠንም። ሁሉ ሰው እያወራ ዝም እንትን ስል እኔ ጫጫታ ስለማልፈልግ ዝም አልኩኝ። ወንድሜ የተጠየቀው የሱረቱል ፋቲሃን ማብራሪያ ነው። አንተ ግን ስለ ቁርአን አወራረድ ነው የገባኸው። ሁሉ ሀሳቤን ሰምቻለሁኝ እና ስለ ቁርአን አወራረድ
ጆን፣ moderator ሰጥቻለሁ። Moderator ሙሉ access ሰጥቻለሁ። Moderator።
Thank you, thank you። አህመድ፣ ያወራኸው ስለ ቁርአን አወራረድ ነው። ቁርአን መልእክተኛው ሙሐመድ ነው፣ ላኪው አላህ ነው። ቁርአኑ የአላህ ሪሳላ ወይንም ደብዳቤ ነው። ይሄንን ያደረሰው ብለህ ካልከኝ ወደ ምዕራፍ 96 ነው የሚወስደን፣ ሱረቱል አለቅ ጋር ነው የሚወስደን ብዬ ስል በንግግር ሸፋፈንክና አለፍከኝ። ተረጋጋና ስማኝ፣ ብዙ ሰዓት ሰምቻለሁኝና አህመድ፣ እንደዛ ካለን እኮ اقرأ باسم ربك الذي خلق ያለው የመጀመሪያው ቁርአን አውራጁ ነቢዩን በጫካ ሲያስጨንቀውና አረፋ ሲያስደፍቀው ምን እንደነካኝ አላውቅም ማበዴ ነው ብሎ ሙሐመድ መጥቶ ለከዲጃ ሲናገራት አይዞህ አንተ ምንም አትሆንም ብላ ያጥናናችው እሷ ናት። አወረድን እያሉ ያሉት እነ ከዲጃ ናቸው። ወደ ቁርአን መውረድ ከተመለሰን ወደ ወረቃ ወስዳው ከዛን በኋላ መጽናኛን አይመድን ስማኝ፣ mute አድርግና ስማኝ።
አላወራም።
አንተን ወደዛ ወደ ሌላ ጨዋታ የወሰድከንና ወደ ቁርአን አወራረድ አውራጁ አላህ ነው፣ የተወረደለት ሙሐመድ ነው፣ ቁርአኑ ደብዳቤ ነው ብለህ ካልከኝ ያንን የመጀመሪያውን ደብዳቤ የሰጠው ማን ነው?
እኔ አልወሰድኩም እኮ።
ማንነቱን እንኳን አላውቅም ማበዴ ነው ራሴን ላጠፋ ነው ብሎ ሙሐመድ ያለበትን ሐዲስ ላመጣልህ እችላለሁ። ስለዚህ ያንን ሁሉ ትተን ሱረቱል ፋቲሃ ላይ اهدنا الصراط المستقيم እያለ ያለው ማን ነው ነው የኛ ጥያቄ። አላህ ነው ቀጥተኛ መንገድ ምራን እያለ ያለው። ሰዎቹን በሉ የሚልበት ደግሞ قولوا اهدنا الصراط المستقيم የሚል አልተጻፈበትም። ያንን በሉ የሚለውን ከየት አመጣኸው ነው የኔ ጥያቄ። ማውራት ይችላል።
ተረድቻለሁ። መልካም። ነቢ መሐመድ ሰለላሁ የሚሰጣቸውን ይናገራሉ የሚለውንም ላስረዳ የፈለግኩ ለዛ ነው። ችግር የለውም። አሁን ካለ ቀጥተኛው መንገድ ምራን የሚለው ያለህ ንግግር ከሆነ አሁን እኔ ሀሳቡ ላይ ልመለስልህና ማንን ነው ምራን የሚለው ነው ጥያቄው። መልሱ ቀጥተኛ መንገድ ምራን እኛ እንድንል ለእኛ ነው ያለው አላህ ሱብሓነሁ ወተዓላ። ይህም ቁል የሚል ትእዛዝ ግስ ሙስተቲር ታውቃለህ በአረብኛ?
እዚህ ላይ ተጠየቀው መልስልኝ አባቴ።
በዚህ ላይ ነው የጠየቅኩህ የመለስኩልህ ያለው። ሙስተቲር ታውቃለህ?
አላውቅም።
አታውቅም። ህቡዕ ግስ ይባላል በአማርኛ፣ hidden verb ይባላል። ሆኖ የመጣው ያ ነው። ቁል የሚለው hidden verb ሆኖ የመጣ ነው። ስለዚህ ጭማሪ አይደለም። ሙስተቲር ይባላል በአረብኛ። ቁርአን ምዕራፍ 1 ቁጥር 6 ላይ ቀጥተኛውን መንገድ ምራን ሲል اهدنا ማለትም ምራን የሚለው ብዙ ቁጥር ሲሆን ይህ ደግሞ ባለቤት ግሱ ራሱ የሚያመለክተው ማንን ነው?
እንደዚህ እንደዚህ ያመለክታል ብለህ መልስልኝ እንጂ ጥያቄ ጠይቀኝ አይደለም። እዚህ ጋር አላህ ነው ቁርአኑ የማን ቃል ነው ስል ስማኝ ስማኝ፣ ቁርአኑ የአላህ ቃል ነው ወይስ የሰው ቃል ነው ብዬ ስል የአላህ ቃል ነው አልከኝ።
እየተግባባን እንድንሄድ ነው።
ስለዚህ አላህ ቀጥተኛ መንገድ ምራን እያለው ለማን ነው ነው የኛ ጥያቄ።
አይ ቆይ አንድ ጊዜ፣ ምን መሰለህ የተናገርኩት መጀመሪያ ስለ ቁርአን አወራረድ historical ዳራ ሳይሆን መጀመሪያ የሆነ ነጥብ ላስይዝ ነበረ። ሱረቱ ራዕድ ምዕራፍ 13 ቁጥር 30 ላይ ወደ አንተ ያወረድነውን ቁርአን በእነርሱ ላይ ታነብላቸው ዘንድ ላክን። ይህን እንድታውቅ ነበር የመጣሁት። ስለዚህ አሁን ወደ ሀሳቡ መጥቻለሁ። ስለዚህ አሁን ምንድነው ሙስተቲር የሚባለው ላይ፣ አንድ ጊዜ ሙስተቲር፣ አንድ ጊዜ
አህመድ።
Mute አታርግ። አሁን
አህመድ፣ mute ን አታንሳው።
አይ።
Mute ን አታንሳው እያልኩህ ያለው ያንን ለማብራራት አላህ ተናገረ ብለህ ካልከኝ የመጀመሪያውን ምዕራፍ 96ን አብራራልኝ። ሱረቱ ራዕድ ጋር ከማሄዴ በፊት የደም ምዕራፍን ሱረቱል አለቅን አብራራልኝ። ምክንያቱም ቁርአን የሚጀምረው ከዛ ነውና መሀል ላይ ማንም እንትን ያለውን ሳይሆን መጀመሪያ ላይ የተወረደበት ጋር የተወረደለት ብላችሁ በምታምኑቱ ላይ እዚህ ጋር እኮ አላህ እንዲህ ነው ያለው ብለህ ንገረኝ። ከዛ ጋር አብራራልኝና ወደ ሱረቱ ራዕድ ትመጣለህ። ከዛ ወደ ሱረቱል ሂጅር ትመጣለህ።
አይ እንትን አትልም እኮ አሁን።
ማንነቱን እኮ አላወቀም መሐመድ።
አይ ርዕሱን አትቀይረው። አሁን እሱ እንትን ላይ ነው ያለው። አሁን ሙስተቲር ላይም ስመጣ ለምን ርዕሱ hidden verb የሚባለው ወይም ህቡ ስለሚባለው ነገር እያወራ ነው እኮ። አሁን ስለማታውቀው አዳምጥ። ካላለም አልከኝ።
ወደ አወራረዱ የተመለስከው እኮ አንተ ነህ።
ቆይ አንድ ጊዜ mute አድርግ። ህቡዕ ግስ ስለሚባለው ሙስተቲር ስለሚባለው ነገር አልተረዳም። Hidden verb ሆኖ የመጣው ቁሉ የሚለው ነው፣ በሉ የሚለው ነው። ስለዚህ አሁን እሱን ስላልተረዳ mute አድርግና እንዴት እንደመጣ ራሱ ላስረዳ። ቀጥተኛው መንገድ ምራን የሚለው ወይም ኢህዲና ሲራጠል ሙስተቂም ተብሎ የተቀመጠው ነገር ላይ ኢህዲና ማለትም ምራን ወይ ብሎ የመጣው ብዙ ቁጥር ማለት ነው። በብዙ ቁጥር ነው የመጣው፣ plural form ሆኖ የመጣው። ይሄ ባለቤት ግስ ማንን ነው የሚያመለክተው? ጆን?
አላህን ነው።
አይደለም። በቃ ማስረጃ አምጣ።
ቁርአኑ የአላህ ቃል ነው ብለኸኛል አንተ ራስህ።
አይ አምጣ ማስረጃ። እኔ አመልካችነቱን ያልኩህ እኔ ተናጋሪውን አይደለም።
ቁርአኑ የአላህ ቃል ስለሆነ ሰው እዛ ውስጥ ገብቶ ስለማይናገር ቁርአኑ ባለቤቱ የአላህ ነው ብለኸኛል። የሰዎች ቃል ነው ብለህ ካልከኝ እንስማማለን።
ስለ ተናጋሪ አይደለም፣ አመልካችነቱን የጠየቅኩህ። ወደ ማን ነው የሚያመለክተው? ኢህዲና የሚለው በብዙ ቁጥር የመጣው?
ምሪት ፈላጊ፣ ምሪት ፈላጊ አላህ።
ምሪት ፈላጊ አይደለም። ብዙ ቁጥር የመጣው ባለቤት ግስ ማንን ነው የሚያመለክተው?
ወንድሜ፣ ቁርአኑ የማን ቃል ነው ብዬ ጠየቅኩህ። መጀመሪያ የአላህ ቃል ነው አልከኝ።
ተናጋሪውን አልጠየቅኩም።
አልሐምዱሊላህ።
ተናጋሪውን አልጠየቅኩም። አየህ ርዕስ ትቀይራለህ አትበለኝ። እኔ መጀመሪያ ቆይ ጆንዬ፣ ከይቅርታ ጋር ይቅርታ እሺ ስላቋረጥኩ።
አንተ ስለ ፋቲሃ እየተጠየቅ ስለ ሱረቱ ራዕድና የመጀመሪያ የቁርአን አወራረድ ጋር የገባኸው።
አይ no ጆንዬ፣ አሁን እኔ እኮ መጀመሪያ ነጥብ ላስይዝ ያልኩህ ለዚህ ነው። አሁን ብዙ ሰው ተሰላቸ። መጀመሪያ ሀሳቡን ሳስረዳ ብዙ ሰው ተሰላቸና ምናምን ይሄ ልጅ ምንድን ነው የሚለፈልፈው አይነት ነገር ሆነ። ስለዚህ አሁን ምንድነው እኔ ነጥብ ላስይዝ መጀመሪያ ያልኩ ለዚህ ነው። ሱረቱ ራዕድ ላይ ስለ ቁርአን አወራረድ historical አመጣጥ ሳይሆን አላህ ሱብሓነሁ ወተዓላ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም አወረደው በ hidden verb ወይም ስለሚባለው አነጋገር ላይ ነው እያወራ ያለው።
አወራረድ አወራረዱ ስለዛ እኮ ነው ማለት
እሱን አይደለም። ስለዚህ አሁን ስለማታውቀው አሁን ኢህዲና የሚለው ባለቤት ግስ ማንን ነው የሚያመለክተው? በብዜት የተቀመጠው plural form ሆኖ የመጣው ባለቤት ግስ ማንን ነው የሚያመለክተው? ተናጋሪ አይደለም የጠየቅኩህ፣ ማንን ነው የሚያመለክተው?
ኢህዲና ተናጋሪውን ነው። በሉ የምለው ቁሉ የምለው እስካልታከለበት ድረስ ተናጋሪውን ነው የሚመለከተው። ምራን ነው።
ማስረጃ አምጣ። እሺ።
ከላይ ሱራ ቁጥር شوف፣ الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم። እጅግ በጣም ሩህሩህ በጣም አዛኝ የፍርዱም ቀን ባለቤት ለሆነው አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን፣ ቀጥተኛውን መንገድ ምራን። ስለዚህ ቁርአኑ አንተ እንዳልከው የአላህ ቃል ሳይሆን የሰዎች ቃል ሊሆን ነው። ሰዎች ናቸው አላህን እየተማጸኑት ያሉት።
እሱን አልጠየኩም
ተብሎ ሳይሆን ሰማኝ፣
አልጠየኩም።
ቁርአኑ የአላህ ቃል ነው ካልከኝ ምሬትን እየጠየቀ ያለው አላህ ነው ብዬ ነው ዝም የምለው። ምክንያቱም ከአንተ ነው የሰማሁት። ቁርአኑ የሰዎች ቃል ነው ብለህ ካልከኝ
ተናጋሪ አልጠየኩም። ተናጋሪ የኩም ኢህዲና ተብሎ የተቀመጠው ባለቤት ግስ ማንን ነው የሚያመለክተው? አላህን ነው የሚያመለክተው ካልክ አምጣ linguistical ማስረጃ አምጣ፣ contextual ማስረጃ አምጣ፣ grammatical ማስረጃ አምጣ።
የለህም። አንጣ linguistical ማስረጃ። አይ መጀመሪያ ገብቶሃል፣ እያቋረጥከኝ ርዕስ ቀየርክ፣ አልተረዳኸውም ምናምን እያልክ ስታሰላቸኝ የነበረው ለዚህ ነው። ሀሳቡን ሳብራራልህና ወደ ፋቲሃ ተመለስ እያልክ ስታሰለቸኝ የነበረው ለዚህ ነው። ነጥብ ያዝ እወቅ ያልኩ ለዚህ ነው። አሁን ስለማታውቀው እኮ ነው እየነገርኩህ ያለው ጆንዬ። ኢህዲና የሚለው ባለቤት ግስ ማንን ነው የሚያመለክተው? እስቲ ከሀዲስ ምናምን አምጣ፣ እስቲ ቋንቋዊ ማስረጃ ምናምን አምጣ።
ቁርአኑ የማን ቃል ነው?
የአላህ ሱብሓነሁ ወተዓላ ቃል ነው።
ስለዚህ ኢህዲና እያለ ያለው አላህ ነው እያልኩ ነው። እኔም ደግሞ መመሪያ የሰጠበትን አልሰጠኝም።
እኔ ደግሞ እኔ ደግሞ ተናጋሪ ተናጋሪ አልጠየቅኩም።
መመሪያ አልሰጠኝም።
እኔ አመልካችነቱን የጠየቅኩ ያለሁት grammatically የባለቤት ግሱን የጠየቅኩ ያለሁት።
የባለቤት ግሱ ሌላ ከሆነ የተወረደው ለሙሐመድ ነው አልከኝ። No, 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 no። ቅድም ስታብራራ መልእክቱ የአላህ ነው፣ መልእክተኛ ሙሐመድ ነው፣ የመልእክቱ ደብዳቤው ደግሞ ቁርአን ነው አልከኝ። ቁርአኑ ለሙሐመድ ከተሰጠ በተናገርከው መሰረት ቃሉ የአላህ ነው፣ ሙሐመድን ነው ምራን እያለ ያለው
አይደለም። ኢህዲና የሚለው አሁን ባለቤት ግስ ማንን ነው የሚያመለክተው? መልስልኝ። አልመለስክልኝም እኮ እስካሁን።
ምን ብዬ ነው የሚመልስልህ? አልተጻፈም እዚህ ላይ ለሰዎች ነው የሚል ነው።
እዚያው ይሰማል ድምጼ?
ያለው አልሐምዱሊላህ mute አልሐምዱሊላህ mute አድርገው ወይንም እሱ
ድምጼ እንትን ነው ኔትወርክ አቋርጦ
No
ኔትወርክ አቋርጦ ነው ጆንዬ። ምን ይመስል ያው አሁን እስቲ አንብበው።
አንተን አይደለም።
ያው ቆይ ቁርአን ምዕራፍ 1 ቁጥር 6 አንብበው እስቲ ተመለሰ በአረብኛ ያለው።
አቤት ስንት?
ምዕራፍ 1 ከቁጥር 6 ሱረቱል ፋቲሃ ስድስተኛው አያ ምን ይላል? አንብበው እስቲ አረብኛው።
اهدنا الصراط المستقيم።
ስለዚህ አሁን ኢህዲና የሚለው ምን ማለት ነው?
ምራን።
ምራን የሚለው ባለቤት ግስ ማንን ነው የሚያመለክተው?
አላውቅም፣ አልተጻፈም እዚህ ላይ።
አይ ቋንቋ ነው፣ ከቋንቋ አንጻር ነው የጠየቅኩ ያለሁት እኔ።
ለኤጌል ተብሎ ከላይ ደብዳቤ ሀተታ አለው፣ መግቢያ አለው፣ ሀተታ አለው፣ መደምደሚያ
አይ በቃ እሺ፣ ችግር የለውም። በቃ ከቋንቋ አንጻር አይ በቃ አይ ከቋንቋ አንጻር ከማታውቀው ከሆነ ደግሞ ከቁርአን context አንጻር ኢህዲና የሚለው ማንን ነው የሚያመለክተው? የጠበቅኩ
ኔትወርክ ቀይሮ የሚያበራው እኔ እያልኩ
አይ አሁን ይሰማል እኮ ኔትወርክ ተስተካክሏል።
ምራን እያለ ያለው ብዬ ልታስተምረኝ ነው የጠራው። ቁርአንን ልታብራራልኝ ነው የጠራው።
እያብራራሁልህማ
እያለ ያለው የምሮ መረጃ የምታመጣው አንተ ነህ።
መጀመሪያ እኮ ሳብራራ መጣ፣ ሱረቱል አለቅ ላይ መጣ። መጀመሪያ ሳብራራልህ ሀሳቡን መያዝ ያለብህን መሰረት ሳትይዝ እያወራህ እንደሆነ ላስረዳ መጀመሪያ ነጥብ እኮ እያስያዝኩ ነበረ። ርዕስ ቀየርክ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲወርድላቸው እንደዚህ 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 ብዙ ነገር አወራ። አሁን ወደ ሀሳቡ እንምጣ። መጀመሪያ አሁን ነጥቡን እንዲያስክ ነገር ስታወራ ስለነበር አሁን ኢህዲና ሲራጠል ሙስተቂም ብሎ ሲቀመጥ ቀጥተኛውን መንገድ ምራን ሲል ምራን ተብሎ የተቀመጠው ከቋንቋ አንጻር ባለቤት ግሱ ማንን ነው የሚያመለክተው? ከቁርአን context አንጻር እስቲ ቢያንስ መልስልኝ።
አንተ ነህ የቁርአኑን አስተማሪ ሆነ ልታስተምረኝ የመጣኸው ወይንስ ላስተምርህ ነው የጠራው? እየጠየቀን እኮ ነው ያለ ነው። አላህ ምራኝ እያለ ያለው ማንን ነው ብለን ነው የጠየቅን። ያንን ስንጠይቅ ደግሞ ወደ ቁርአን አወራረድ መጣህና ሱረቱ ራዕድ ላይ በእንዲህ አይነት
እሱ ላይ አላወራውም። አሁን በቃ ስለዚህ አሁን ምን መሰለ ምን ታደርጋለህ አንተ ኢህዲና የሚለው ባለቤት ግስ የሚያመለክተው አላህን ነው የሚለውን አንድ ማስረጃ ትሰጣለህ። አንድ ማለት ነው contextually በል
አስተምረኝ ብዬ ነው የጠራው። ጥያቄው
እኔ ደግሞ 10 እሰጥሃለሁ። ባለቤት ግሱ አማኞችን ያመለክታል የሚለውን ኢህዲና የሚለው ባለቤት አማኞችን የሚመለከተው plural form ሆኖ ነው የመጣው።
ወዳጄ
ስለ plural form ሆኖ ነው የመጣው ራሱ በጀም ነው የመጣው።
አህመድ
ቆይ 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 ቆይ፣ አሁን እኔ ልግባ። አማኞችን ከሆነ የሚያመለክተው እንዴት ሊያውቅ ቻለ?
ምን
እንዴት አውቆ ይህንን ቃል ጽፎ ላከላችሁ? ይህንን ቃል ጽፎ ላከላችሁ እንዴት አወቀው?
ምኑን ነው የሚያውቀው?
እንዴት ወረደ? እንዴት ወረደ? ይህንን አማኞች ናቸው ብለህ የምትል ከሆነ እንዴት ወረደ?
ምኑን ነው እንዴት ወረደ? ሀሳብ
ማን ይቀበለው? ማን
አማኞች ናቸው ሳይሆን ለአማኞች ነው፣ ለአማኞች ነው።
አይደለም፣ አማኞችን ያመለክታል። አማኞችን ያመለክታል። ኢህዲና የሚለው ባለቤት
እኮ ማን ይመነው? ማን ይመነው? በምን አወቀ? ማን ይመነው? ይኸውልህ እሱ አለመሆኑን እኮ ቁጥር 6 ላይ እኮ ይናገራል።
ነው። አይ እሱን ነው ምን መሰለ፣ ቁርአንን ያወረደው
ቁጥር 6 ላይ ያለው ቃል ይናገራል። አንዴ በእነሱ አማኞቹ ምን እያሉት ነው?
ቀጥተኛው መንገድ ምራን እኛ እንድንል ለኛ ያለው ነው። አላህ ሱብሓነሁ ወተዓላ ቃሉ የእሱ ቢሆንም እኛ እንድንለው ግን አላህ ሱብሓነሁ ወተዓላ ለኛ አለ። ስለዚህ አላህ ሱብሓነሁ ወተዓላ ለአማኞች ምን አለ? ኢህዲና እያሉ በባለቤት ግስ ማለት ነው።
አንዴ አዳምጠኝ።
በብዙ ቁጥር እንዲናገሩ አደረገ።
አንዴ አዳምጠኝ። እሺ አንተን ብቻ እንገዛለን አሉ። አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን አሉ። እንገዛለን እንለምናለን ካሉ፣ እንገዛለን እንለምናለን ካሉ ፍቃድ ሰጥተዋል። So ለተገዛላቸው ምን እያሉ ነው? የሚለምኑ ከሆነ ለምንድን ነው ምራን የሚል ቋንቋ የሚመጣ? ለምንድን ነው የተጻፈላቸው? ይሄ እኮ የዮናስ ጥያቄ ይሄ ነው። ዋናው የዮናስ ጥያቄ ይሄ ነው።
የሚመራው እሱ ስለሆነ ነው። የሚመራው እሱ ስለሆነ ነው። የሚመራው እሱ ስለሆነ ነው።
እንዴት አላወቀም? እንዴት አላወቀም? Okay፣ እንዴት አላወቀም? ቀጥተኛውን መንገድ ለምን ይሄ ነው አላላቸውም?
አላህ ሱብሓነሁ ወተዓላ አስቀምጧል። ቀጥተኛው መንገድ ይሄ ነው ብሎ ተናግሯል።
ቆይ ምራን እኮ ጥያቄ ምልክት አለው።
ተናግሯል።
ስማኝ፣ ምራን ጥያቄ ምልክት አዳም አዳም እሺ ትሰጠኛለህ።
ተናግሯል። ማስረጃ ልስጥህ።
መጀመሪያ ግን በዚህኛው ሀሳብ ምራን ጥያቄ ምልክት አለው። አያውቁትም ማለት ነው። የቱ ጋር ነው ያወቁት? ንገረኝ። እሺ አሁን የቱ ጋር ነው ያወቁት?
አህመድ አህመድ።
ወይ ኔትወርክ ይዞኝ ነው። ይሰማል አሁን?
አሁን መጥቷል።
አዎ በቃ ስለዚህ አሁን ሀሳቡን ላብራራልህ። ኢህዲና
ሳይሆን ጥያቄውን መልስ እኮ ነው የተባለው።
ማለትም እኮ ምንድን ነው ጥያቄ? ጥያቄን እኮ ነው እየመለስኩልህ ያለሁት።
ጥያቄ የቱ ጋ ነው ሲመራቸው የሚያሰሩ? የቱ ጋ ነው የመራቸው ንገረኝ። እዚህ ቦታ ነው ብሎ የተናገረበትን ክፍል አምጣ።
ቀጥተኛው መንገድ ምንድን ነው ነው መጀመሪያ አገልጋይ ደምረው ቀጥተኛው መንገድ ምንድን ነው?
ይኸውልህ ስማኝ ስማኝ ስማኝ፣ ይኸውልህ እናንተ ውስጥ ያለውን ቀጥተኛ መንገድ ይሄ ነው
አይ ሰምቼ እኮ ነው መጠየቅ። ቀጥተኛው መንገድ ምንድን ነው?
ቆይ no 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 no፣ ቀጥተኛውን መንገድ ምራን ብለውታል። ቀጥተኛው መንገድ ምራን ካሉት መርቷቸዋል አልከኝ። የቱ ጋር ነው እንደመራቸው የሚናገርበት ክፍል አምጣ አልኩ፣ አምጣ አልኩ። መርቷቸዋል ካልከኝ አሳየኝ።
አይ straw man fallacy ያላልኩትንም አለ ማለት ጀመርክ። ችግር የለውም። ሀሳቡ ላይ ግን እንመጣለሁ። በቁርአን ምዕራፍ 39 ቁጥር 3 ላይ ንቁ ፍጹም ጥሩ ሃይማኖት ያላህ ብቻ ነው እያለ ስለ ቀጥተኛይቱ መንገድ ይናገራል። በዚህ ቀጥተኛው መንገድ ላይ አላህ ሱብሓነሁ ወተዓላ ተገዢዎችና የእሱ አምላኪዎች አላህ ሱብሓነሁ ወተዓላ በዚህ ቀጥተኛው መንገድ ላይ እንዲመራቸው እንዲለምኑ ቁሉ በሚል hidden verb ይናገራል። እዚህ ነው ሀሳቡ። የቱ ጋር የመራቸው ሳይሆን አላህ ሱብሓነሁ ወተዓላ እንዲመራቸው ነው እየለመኑ ያሉት።
ስለዚህ ሙስሊሞች አልተመሩም ነው፣ ምሬትን እየጠየቁ ነው እንጂ አልተመሩም ነው። ስለዚህ
እስልምና ላይ እንዲመራቸው ነው የሚናገርም።
ተረጋጋ ወንድሜ።
ያላልኩትን አለ ስለምትል
እዚህ ጋር እንደዚህ አይልም አይልም። እዚህ ጋር እናንተ ያመናችሁ ሆይ ብዙ ሰራዊት በመጣችሁባችሁና በእነርሱም ላይም ነፋስንና ያላያችሁትን ሰራዊት በላክን ጊዜ በእናንተ ላይ የአላህን ጸጋ አስተውሉ። አላህም የምትሰሩትን ሁሉ ተመልካች ነው። የሚሰሩትን ሁሉ ተመልካች ነው እንጂ የሚለው የሚሰሩትን እኮ አልመራቸውም። የሚሰሩትን ይህንን ስሩ ብሎ አልመራቸውም። የትኛው ነው ቀጥተኛውን መንገድ ምራን ብለው የጠየቁት? ለምን አልነገራቸውም?
ሲያሳባችሁን ጨርሱ። እኔ ተናግሬዋለሁ እኮ።
አይ በቃ no way መልሱን መመለስ ነው። የትኛውን የመራቸው? ምንድን ነው የመራቸው? ቀጥተኛው መንገድ ምንድን ናት? ምንድን ናት ቀጥተኛው መንገድ?
ተረዳችሁት ሀሳቡ መጀመሪያ
ባለቤቶቹ ወደኋላ
ይናገር መሆኑን ተረድተዋል። አገልጋይ ደግሞ
ለማንኛውም እንዴ ስለተረዳሁት እኮ ነው። ቀጥተኛው መንገድ ምራን። ይኸው ከእሱ ጋር ደግሞ በቁርአን ተነጋገራችሁ አይደለም? ቀጥተኛው መንገድ ምራን ካሉት ይሄ ጥያቄ ምልክት ነው። እንገዛላለን፣ እንለምንሃለን ያሉት ሰዎች ቀጥተኛው መንገድ ምራን እንዴት ይሉታል? ቀጥተኛው መንገድ ይሄ ነው ለምን አላላቸውም? ይሄ ቀጥተኛው መንገድ ነው ለምን አላላችሁም? ለምን አልነገራችሁም?
ተና ነግሯችኋል። ለምን አላላችሁም?
እኮ እሱን አሳየኛ እኮ እሱን አሳየኛ፣ እሱን አሳየኛ።
ቁርአን ምዕራፍ 39 ምዕራፍ 39
ቁጥር 3። እሺ፣ ይኸው እንደዚህ ይላል። በአላህም ላይ ተመካ፣ መመኪያም በአላህ በቃ። በአላህ ላይ ተመካ። ይሄ ግልጽ ነው። ይሄ ምርት አይደለም። ይሄ ምርት አይደለም።
ቁርአን ምዕራፍ 39 ቁጥር 3 ነው። ምዕራፍ 39 ቁጥር 3።
39 ቁጥር 3። እሺ፣ ንቁ፣ ፍጹም ጥሩ የሆነ ሃይማኖት የአላህ ብቻ ነው። እነዚያም ከእርሱ ሌላ ጣዖትን ረዳቶች የያዙት ወደ አላህ መቅረብ እንደሚያቀርቡ እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩ ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነው ሰው አያቀናም ይላል። ውሸታም ከሃዲ የሆነው ሰው አያቀናም ይላል።
ንቁ ፍጹም ጥሩ ሃይማኖት የአላህ ብቻ ነው ካለ በኋላ
ይሄ ቀጥተኛ መንገድ አይደለም። ይሄ ቀጥተኛ መንገድ አይደለም
እኮ እሱን ነው እየነገርኩህ ያለሁት። ቆይ አንድ ጊዜ አገልጋይ ደምረው ተረጋጋ።
ቀጥተኛ መንገድ አይደለም። ይሄ ቀጥተኛው መንገድ አይደለም።
ይኸው እየነገርኩህ እኮ ነው። እኔ በቁርአን ጥቅስ ነው የማወራው። ክፈትና ይኸው ሱረቱል ያሲን ምዕራፍ 36 ከቁጥር 4 ላይ ይኸው እንዴ።
ደሜ፣ አንተ የሚሰጥህን ጥቅስ ሁላ የማንበብ እኮ ግዴታ የለብህም። ጆን አውራ ውስጥ።
ይቅርታ አህመድ፣ እንደዚህ እኮ የቃላት ጨዋታ ከጀመረን ብዙ ነገር ልናወራ እንችላለን።
የቃላት ጨዋታ አይደለም ጆን።
አንተ እያወራህ ያለው
ሱረቱል ያሲን ምዕራፍ 36 ቁጥር 4 ላይ ሄድና እስኪ አንብበው።
ያሲን ጋር ስንሄድ ትክክለኛው ሃይማኖት የአላህ ብቻ ነው ብለን አይደል የጀመርከው? ወይንም
ሱረቱል ዙመር ላይ ነው። ሱረቱል ዙመር ላይ ነው የተናገርኩት እኔ አሁን ሱረቱል ያሲን
ከመጀመሪያው ነው።
ሱረቱል ያሲን
ከመጀመሪያው ስትናገር
ኧረ ተው ተው፣ ሱረቱል ያሲን ላይ፣ ሱረቱል ያሲን ምዕራፍ 36 ቁጥር 4 ላይ እስቲ ክፈተው፣ አታድክመን ተው።
አንተ ነህ እያደከምከኝ ያለው።
አንተ ሀሳብ እኮ መረዳት አቃተህ። ሱረቱል ያሲን ምዕራፍ 36 ቁጥር 4 ላይ ክፈትና አንብበው።
አንተ ለምን አታነብም? መረዳት እኮ ያመጣው አንተ ነህ።
No, ይሄም አይሰራም።
እኔ እኮ በቃሌ ነው የማወራው።
ይኸውልህ አዳምጠኝ። በቀጥታ መንገድ ላይ ነህ። ምን የትኛው ላይ ነህ? ምን የትኛው መንገድ እንዴ? አሁን እኮ መንገዱን ግለጽ እንዴ!
ግልጽ አድርጎታል።
መንገዱን ግለጽ።
ምን አይነት
አላረገውም፣ አላረገውም፣ አላረገውም።
ቶ ቶ ቶ ደሜ ቆይ፣ ያሲን ምን ማለት ነው ልጠይቅ አህመድ። Mute ን አንሳውና ያሲን ነው እያነበብኩልህ ነው።
ሱረቱል ያሲን 4 ላይ
ከዚህ ያሲን ቁጥር 1 ያሲን ምን ማለት ነው?
አረ ስለፈጠረህ አንብበው መጀመሪያ። ጉድ እኮ ነው።
ቅድም ስለ አረብኛ ሰዋሰው እያወራህ ነበርና ስለ hidden verb ምናምን ስታወራ ነበር። ያሲን ምንድን ነው?
ስለሱ ታውቃለህ?
እየጠየቅኩህ ነው ወንድሜ።
ያሲን hidden verb አይደለም፣ ቁርአን ይሳል ይባላል። እሱ አይታወቅም። ይሄ አላህ ሱብሓነሁ ወተዓላ የሚያውቀው ቃል ነው።
ቅድም ስትናገር
ቁርአን ይሳል ይባላል። እሱን አታውቅም። ስለዚህ አሁን hidden verb ወይም ይሄ ምንድን ነው የሚባለው በአማርኛ ጎግስ ስለሚባለው ነገር ስለማታውቅ ቢቀርብ ይሻላል። አሁን ምን ታደርጋለህ መሰለህ? ጥበብ በተሞላበት ቁርአን እምላለሁ እያለ ይናገራል። ሁለት መሰለኝ እዛ ላይ አንተ በእርግጥ ከመልእክተኞቹ ነህ ካለ በኋላ ምን አለ? ቀጥተኛ መንገድ ላይ ነህ እያለ ይናገራል።
ምዕራፍ 36 ቁጥር 1 ምንድን ነው የምለው? ያንን ንገረኝና ስለዚህ ወልቁርአን ሐኪም ወደምለው እንመጣለን።
መጀመሪያ ክፈትና ጥያቄ ቀጥሎ ተቀርቧል። ጥያቄ ሁለተኛ ጥያቄ በኋላ ነው የማስተናግደው። አራትን አንብበው።
አላ ሲራጥ ሙስተቂም።
ምን ማለት ነው?
አውጣ ብለኝ ትጠይቀኛለህ ወዳጄ?
ምን ማለት ነው?
አላውቅም።
ቃል አንተ በቃ ልንገርሽ።
ከሆነ እኔ እንዳስተምረው ነው።
አይ አንተ አይደለም።
መረጃ ያቀረብከው
አንተ ግን no no no፣ እኛ እኮ ጠያቂዎች ነን። አንተ እኮ መላሽ ነው መሆን ያለብህ። እንዴ ምን ማለት ነው እኮ ማለት አይጠበቅም።
ደሜ ጠያቂና ተከራካሪ ማለይ እንጂ ደሜ ምንድን ነው?
እንዴት
ክርክር ላይ ነው እንጂ እኮ ጥያቄና መልስ ላይ አይደለም። ደሜ አውቃለሁ ብሎ እኮ ሰውየው እየሞገተው ነው። ደሜ
አብዶን ጣልቃ አትግባና።
እንዴ እኔም ገባሁበት አይደል እንዴ? ምን ጣልቃ ትገባለህ አንተ? ቀጥተኛው መንገድ ምራን የሚለው የቱ ጋር ነው? ቀጥተኛው መንገድ አለ እስልምና አለ እና የቱ ጋር ነው እስልምና? እንዴ ይሄኛው እንዴት አያውቅም? ትቀልዳለህ።
እሱን እኮ ነው የምልህ። ግን አሁን እዚህ ላይ የመረዳዳት ሳይሆን የመጠያየቅ ስለሆነ በስነ ስርዓት መመለስ ነው እንጂ እንትን ራስ አስረዳኝ ምናምን አያስፈልግም።
ነው አውቃለሁ ብሎ መረጃን ካመጣ እኮ አብዱን ክፍሉን አንብብ አለኝ። አነበብኩኝ። ሳነብለት ምን ይላል ብሎ እኔን ከመጠየቅ ያው መልሱ እንዲህ ይላል እና ለተጠየቅከው ጥያቄ እንዲህ ይላል ብሎ ማብራራት ያለበት እሱ ነው። እንዴት እኔን
በቃ አድርግላቸው አህመድ፣ ችግር የለውም። ቀለል አድርገው አህመድ።
ይገኛል ነው።
አዎ በቃ ችግር የለም። በቃ mute አድርግና አዳምጠኝ፣ ሀሳቡን ላብራራ።
ለምን ላዳምጥ? ስለዚህ
ቀጥተኛው መንገድ ላይ ነህ አለ።
በጣም ጥሩ። እዚህ ጋር ግን ተመልሶ ሱረቱል ፋቲሃ ላይ ወደ ቀጥተኛው መንገድ ምራን ብሎ አይደል ያለው? አይጋጭብህም?
አይጋጭም።
እንዴት?
ህቡዕ ግስ ስለሆነ።
ነህ ካለ ሰውየው በዚህ መንገድ ላይ ስላለው
ማስረጃ ጠይቅ። ይሆን እኮ እመልስልሃለሁ። ጠይቅ። አይጋጭም። ለምን ካልከኝ ህቡዕ ግስ ስለሆነ hidden verb ሆኖ ስለመጣ። ጥያቄ አለ ለዚያ ተጨማሪ? እኔ እኮ ለእውቀት ከሆነ ነው እንጂ ችግር የለውም። እንደዚያ አሳጥሮ መለስ
ለእውቀት ነው እየጠየኩህ ያለው።
አዎ ይኸው መልስልሃል። ጠይቅ። እሺ።
ስለዚህ ሲራጥ ሙስተቂም አለ። አንተ በቀጥተኛው መንገድ ላይ ነህ አለው። ሰዎቹን ግን ወደ ቀጥተኛ መንገድ ምራን በሉ ብሎ ጠይቁ ብሎ በቀን 17 ጊዜ ሲያስጠይቅ እንመለከታለን። ቅድም ላልከው ስለ ሱረቱ ዙመር ላይ አንተን ብዙ ጥቅሶችን ያወጣሃቸውና እስኪ ይህችን ክፍል ተርጉምልኝ።
አይ እሱ መጀመሪያ እዚህ ላይ እንግባባ።
የቱን?
ሱረቱል ፋቲሃ ላይ ያለው ላይ።
ሱረቱል ፋቲሃ ላይ ጠይቁ እያለ ያለው ማን ነው ስል እዚህ ጋር ደግሞ መሐመድን ቀጥተኛ መንገድ ላይ ነህ አለው ብለህ ነው የመለስክልኝ እንጂ ስለዚህ መልሱን አላገኘሁትም ነው።
አይ ለደምሮ ነው የመለስኩለት። የትኛው ቀጥተኛ መንገድ ሲል ለፍጹም ጥሩ የሆነ ያለ ሃይማኖት ላይ የሚመጣው ነው።
ቆይ ቆይ፣ እሺ ቆይ፣ ቁርአንን የጻፈው ማን ነው? አላህ ነው መሐመድ ነው?
ከአንድ ሰው ጋር ልጨርስ። ቆይ።
No no no፣ ቆይ ቆይ ቆይ፣ ቁርአንን የጻፈው አላህ ነው መሐመድ ነው?
ከሁለት ሰው ጋር አላወራም። እኔ ከሁለት ሰው ጋር አላወራም።
No፣ ይሄን ብቻ በቃ ይሄን ብቻ መልስና አቆማለሁ። ይሄን ብቻ ቁርአንን የጻፈው አላህ ነው መሐመድ ነው?
አሜ ደሜ አውራው ችግር የለም። ደሜ ጥሩ ሰው ነው። አውራው አስተናግዷል።
ይሄን ብቻ በቃ እኔ ይሄን ብቻ የምጠይቀው ቁርአንን የጻፈው አላህ ነው መሐመድ ነው? በቃ ይሄን ብቻ።
የነብዩ መሐመድ ሰለም ባልደረባዎች
እ
ባልደረባዎች የነብዩ መሐመድ።
እንዴ ከሰማይ ወረደ ለምን ትላለህ ታዲያ?
በልባቸው ላይ ነው የወረደው፣ በጽሁፍ አይደለም የወረደው።
በል አዲስ ትምህርት።
አዲስ ትምህርት አይደለም። Heresy ያስከውማ አንተ ነህ። እሱ ላይ እናወራለን። ጆን አሁን ከአንተ ጋር ነው የማወራው።
እሺ ተባረክልኝ። ስለዚህ እህድነ ሲራጠል ሙስተቂም እያለ ያለው ሲጠይቅ አንተ በቀጥተኛ መንገድ ላይ ነህ የምለውን የሱረቱ ያሲንን ሀሳብ ነው ያመጣልኝ። እንዴት ነው የምታስማማው?
አላህ ሱብሓነሁ ወተዓላ በቀጥተኛ
ነኝና በመንገዱ ላይ አመሰግናለሁ እያለ ያለው ልጨርስ
እንትን ላይ አድርገኝ። አሁን እንደ source ሐዲስ ለም ስለምንጠቀም አንደኛ በቋንቋም በቁርአንም አስረድቻለሁ። አንድ ሐዲስ ልስጥህና እሱን አንብበው ደግሞ ቦታ ይሻለኛል። እኔ የተረዳኝም ስላልሆነ I think ሐዲሱ ካለ
ለምንድን ነው የምትመጣው? አንተን
ሰሂህ ሙስሊም ላይ ክፈትልኝ መጽሐፍ 4።
አንተን ሀሳቡን እያወሳሰብክ
እኔ አይደለሁም፣ ክፈትና አንብብልኝ።
ቅድም ያመጣውን ሀሳብ ከቁርአኑ እንጨርስና ወደ ሰቡ ወደ ሐዲሱ ሀሳብ እንሄዳለን። ችግር የለውም።
ችግር የለውም።
አንተ በቀጥተኛው መንገድ ላይ ነህ። ወደ ቁርአን
ክፈት፣ ክፈት፣ ቆይ እንትን ላይ ሰሂህ ሙስሊም ላይ ክፈት።
የገባችሁ mute አድርጉና እኔ እየጠየቅኩህ ያለው ወዳጄ የሱረቱል ፋቲሃ ሐሳብ የአላህ ቃል ነው የሰው ቃል ነው ከምለው ነው የተነሳ ነው። ቅድም አንተ ባልመጣበት ሰዓት ይመስለኛል አላህ ነው እያለ ያለው ሰዎች ናቸው እያሉ ያሉት ወይንም ሰዎች እንዲሉ ነው እየታዘዙ ያሉት። አዛዡ ማን ነው የሚለው
ቃሉን ተናግሯል። ሰዎች እንዲሉት ነው ያወረደው በ hidden verb ማለት ነው። በቃ እሱን ያስረዳው። አሁን ሀዲሱን ክፈት፣ ጊዜ ከምንጨርስ እኔ አሁን ጊዜ የለኝም፣ ትንሽ ደቂቃ ነው ያለኝ። ክፈትና ሀዲሱን ሰሂህ ሙስሊም ላይ
ጊዜ ካለለ ጊዜ ካለው ጋር እናወራለን፣ ማውራት ትችላለን።
አዎ በቃ እንደዚህ ይሻላል። I think ፈጣሪ ልብን ይግለጥልህ። ደህና ቆዩ።
ገልጦልኛል ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩት። ስለዚህ ቅድም አብዱን ማውራት ትችላለህ?
አዎ ማውራት እችላለሁ። ጆን ክሪስት።
ኦ ጀንደል።
እንዴት ነው? ሰላም ነው? ይሰማለሁ?
እግዚአብሔር ይመስገን። አዎ ትሰማለህ።
አለሁ አለሁ፣ አልሐምዱሊላህ። ጥያቄው ምን ነበረ?
ጥያቄው አንድ ነበር። እሱ ነው ብዙ ያደረገው። አልሐምድ اهدنا الصراط المستقيم እያለ ያለው ማን ነው ነው?
Okay፣ የፋቲሃውን ትርጉም ነው አይደል? ማን እያለ ነው ያለው?
አዎ።
አላህ ነው እኛ ስግደት ውስጥ ማለት ያለብንን ቃላቶች የሰጠን ማለት ነው።
በሉ የሚል ወይንም አላህ ነው የሰጠው እንድንል ነው የታዘዝነው፣ ትእዛዙ ከአላህ ነው የሚለው መረጃ ልታመጣልን ትችላለህ?
አዎ መረጃውን ላምጣ። ሐዲሱን እኔ አሁን ቁጥሩን ትዝ አይለኝም። ረጅም ዓመት አስተምሮት ላይ ስለነበርኩ ማለት ነው። አንተ search ታደርገዋለህ። ፋቲሃ የማይቀራበት ሰላት ሰላት አይደለም ይላል።
ያ እሱ የአማርኛ እንትን ላይ ራሱ አለና
لا صلاة إلا بفاتحة الكتاب አረብኛው የምታውቅ ከሆነ ማለት ነው።
لا صلاة
إلا بفاتحة الكتاب
لمن لم يقرأ بفاتحة الكتاب።
አዎ ሁለቱም አለ ሪዋያው፣ አንዱ ብቻ አይደለም። እና
ስለዚህ
ሰላት ማለት ራሱ ቃሉ
ያላነበበ ፋቲሃን ያላነበበ ወይም ያልቀራ ሰው ሰላቱ ትክክል አይደለም ወይም ሙሉ አይደለም ነው concept ኡ።
አዎ እና ሰላት ማለትም ቃሉ ትርጉሙ ጸሎት ማለት ነው በቋንቋ ደረጃ ማለት ነው።
ያ ጸሎቱ ሙሉ አትሆንም ነው የፋቲሃን ምዕራፍ ያላነበበ ሰው የምለውን ነውና اهدنا الصراط المستقيم ወደ ቀጥተኛው መንገድ መራን ብለው መንገድ ፈላጊ ሙስሊሙ የማንን መንገድ ነው የምፈልገው ለምለው ቁጥር 7 ላይ ስለሚያስቀምጥ እሱ አያጋጭንም። የኛ ጥያቄ ምራን እያለ ያለው ማን ነው? በሉ የሚለውን ደግሞ ለምንድን ነው የተጨመረበት ነው? በሉ ከየት መጣ? ቁጥር 7 ላይ ያለው
ቀላል ይመስለኛል። ይህ እኮ ለመረዳት መርዳት ለፈለገ ሰው ከመጀመሪያ verse ጀምረህ እስከ መጨረሻው ካየኸው ማለት ነው። ልብ ብለህ ካየኸው
ወደ verse ኡ
ቆይ መጀመሪያ አላህን በማመስገን ይጀምራል አይደለ? የዓለማት ፈጣሪ የዓለማት ጌታ መሆኑን ይናገርና ምስጋና ነው አይደለ? ከዛ የእሱን ባህሪ ይናገራል። الرحمن الرحيم እጅግ በጣም አዛኝ እጅግ በጣም ሩህሩህ እንደሆነ ይናገራል። እዛ የትንሳኤው ቀን ንጉስ እንደሆነ ይናገራል አይደለ?
ያ የፍርዱ ቀን ባለቤት።
ይሁን አሁን እነዚህ ሶስቱ part ማወደስ ወይም ደግሞ ማመስገን ምስጋና ነው፣ ወይም ደግሞ praise ማድረግ ነው ፈጣሪ ማለት ነው። የዱዓ መስፈርቱንም ታውቃለህ። መጀመሪያ praise ማድረግ ነው። የምትፈልገውን ከመጠየቅ በፊት ይህ system አለ። ፋቲሃ ይዛለች ይህን system ማለት ነው። ሲቀጥል ደግሞ ቃል ኪዳን አለ። إياك نعبد وإياك نستعين promise አለው አሉ። አንተን ብቻ ነው እንዳመልከው፣ አንተን ብቻ ነው የምንታገዘው የሚል አለ አይደል? ከዚያ በኋላ ሁሉ ቀጥሎ ነው اهدنا የሚለው ሁሉ ነገር ላይ እኛ በራሳችን ላይ እንዳንመካ even ቅናቻው ለራሱ በእውቀቴ በእምነቴ ምናምን ሳይሆን እሱ ላይ depend እንድንሆን ስለሚፈለግ ለቅናቻው ራሱ ሁሌም እሱን ቅናቻውን መንገድ እንዲመራን እዛ ላይ ጽናት እንዲኖረን እንድንለምነው እገዛ እንድንጠይቀው ይፈልጋል። ማለት ይህ ማለት አንድ ሰው አንድ የቅናቻውን መንገድ አገኘ ማለት በዛው ላይ ይጸናል፣ ምንም ዋስትና የለውም እና ሁሌም ልመናው አስፈላጊ ነው። ሁሌም ጸሎቱ አስፈላጊ ነው።
ትህትናዬን ወድጄዋለሁ። ትህትናዬን ወድጄዋለሁ። አሁን مالك يوم الدين የፍርዱ ቀን ባለቤት ለሆነው ስለ ሌላ ሰው ነው አይደል እየተናገረ ያለው?
ስለ አላህ።
ማለትም ቁርአኑ የአላህ ቃል ነው ብለን የጀመርነው ቅድም ከወንድማችሁ ጋር።
አዎ።
አላህ ነው እያለ ያለው ወይንም ሌላ ሰው ነው እያለ ያለው የምለው ነው የጠየቅኩት።
አላህ ነው እያለ ያለው ማለትንም እያስተማረን በውስጡ ማለት ነው። ቁርአንን አንተ ልብ ብለህ የምታውቅ ከሆነ ማለት ነው ስንት አይነት የንግግር ስልት አለ። አላህ ስለ ራሱ direct የሚያወራበት አለ። ሌላ አካል ስለ አላህ እያወራ የሚመስል ግን አላህ ነው ራሱ ስለ ራሱ እያወራ ያለው። ያም system አለ። ለምሳሌ هو الذي أنزل من السماء፣ ያ አላህ ማለት ሰማይ ከሰማይ ውሃን ያወረደ ሲል ሌላ አካል ስለ አላህ እያወራ አይደለም የሚመስለው?
ያ።
አይደል? እንደዛ ይመስላል አይደል?
ያ።
አላህ direct ስለ ራሱ ቀጥታ إني أنا الله لا إله إلا أنا فاعبدون ሲል direct እያወራ ነው። ከሙሳ ጋር ያደረገውን dialogue።
አላህ ነው ለራሱ አንተኑ ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን እያለ ያለው ነው እያልከኝ ያለው?
Okay፣ እሱ ነው እንዴ እንትን ያለ በቃ አስረዳ። አሁን እኮ ፋቲሓ ማለት ነው ለኛ ከአላህ ዘንድ ተመርጦ በቃላት ደረጃ ማለት ያለብን አላህ ራሱ መርጦ የሰጠን ቃላቶች ናቸው። አላህ ሰላት ይሰግዳል፣ በስግደት ውስጥ ይህንን ይናገራል ማለት አይደለም። ገብተዋል። ለኛ
አንተ እኮ ነው ወደዚህ ያመጣኸው።
ለኛ የተሰጠን ነው። ይሄ ብቻ እኮ አይደለም። በዚህ context ያለው ብዙ እኮ ናቸው። በዚህ
አላህ ሲናገር ብለህ ምሳሌውን ያመጣኸው እኮ አንተ አላህ ሌላ ሰው የሚናገር የሁለተኛ መደብ ነጠላ ቁጥር አድርጎ ራሱን ሲገልጥ ሌላ ሰው የተናገረ እስኪመስል ድረስ ነው ብለህ ስትል እኮ እኛንም ግራ ይገባል። اهدنا الصراط المستقيم ብሎ እያለ ያለው ቀጥተኛው መንገድ ምራን እያለ ያለው አላህ ነው በሰዎች ተመስሎ እያለ ያለው።
Okay፣ ቅድም ተናገርኩ መሰለኝ እኮ ይሄንን አላህ ሲያወርድ ለምሳሌ አንድ ጥያቄ ልጠይቅህ፣ ታውቀዋለህ አንተም አረብኛው ስለምታውቅ ሱረቱል ካህፍ አለ፣ ሱረቱ ሰባ አለ፣ ሱረቱል ፋጢር አለ። ሲጀምሩ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ይላል። አላህ ነው ራሱን አላህ ራሱንም ያመሰግናል። ገብቷል። الحمد لله رب العالمين ያለው ራሱ አላህ ነው ብለን ራሱን አመሰገነ። እዛ ውስጥ ምን አለ? إياك نعبد። እነዚህ አሁን የሚባሉት ቃል ኪዳኖች አሉ፣ የሚባሉ ጸሎቶች አሉ። እነኛ ጸሎቶች ለኛ በትምህርት መልክ የተሰጡን እንድንላቸው ነው እንጂ አላህ ለማን ነው የሚጸልየው? ይህ እኮ obvious የታወቀ ነገር ነው። አላህ ከማን ነው ምን የሚፈልገው? አላህ ማንን ነው ምራኝ የሚለው? ይህ እኮ ቀላል ነው። አላህ አንተን ብቻ ነው ማንም የሚለው ማንንም አይልም። አዎ።
እኛንም ጥያቄ የሆነብን ቁርአን የአላህ ቃል ነው ወይንስ የሰው ቃል ነው ብለን ጠየቅን። የአላህ ቃል ነው፣ ምንም የሰው ቃል ያልታከለበት ብሎ መለሱልን። ስለዚህ እዚህ ጋር በሉ ብሎ መመሪያን እስካልሰጠ ድረስ አላህ ነው ቀጥተኛው መንገድ ምራን ብሎ እየለመነ ያለው ወይንስ አላህ ላለማሆኑ መረጃው ምንድን ነው? የኛ ጥያቄ።
ይሄ እኮ obvious ነው። እናንተ ላይ እውነት ነው፣ እውነታችሁ ነው። ጥያቄ ሊሆንባችሁ ይችላል። የቁርአንን ንግግር ስልቶች ስለማታውቁት ማለት ነው። አልፈርድም፣ ልክ ናችሁ፣ ገብቷል። ግን እኛ በተረዳነው መንገድና በተማርነው መልኩ ሳስረዳ አላህ በል ብሎ እያዘዘ ትእዛዝ የሚሰጥበት ቦታዎች አሉ አይደለ? በል ሳይባል ደግሞ ትእዛዞች አሉ።
Sorry.
ከሌላ ሰው ጋር እያወራህ መሰለኝ።
ይቅርታ እንግዳ መጥቶብኝ ነው።
Okay። እና አይነት ነገር ሲሆን ለኛ የተሰጠን መልእክት ነው። ወይም ደግሞ ሌሎች ሰዎችን በሌላ ቦታም ልብ ብለህ ካየህ ስለ ሌሎች ታሪኮችን ሲተርክ አላህ የእነሱን ጸሎት ይናገራል ማለት ነው። ربنا لا تزغ قلوبنا። አሁን ለምሳሌ ስለ አማኞችና በእውቀት የሰመጡትን ሰዎች
አሁን ወደ ሌላ ሀሳብ ከምንሄድ ወንድሜ ትህትና በጣም ደስ ይላል እና ለማሳወቅ ያለህን ጉጉት ወድጄዋለሁ። ቁርአን ቅድም ከወንድማችን ጋር ስናወራው ትክክለኛ መንገድ እስልምና ብቻ ነው إنك على صراط مستقيم ሱረቱ ያሲንን አመጣልኝና አንተ በቀጥተኛ መንገድ ላይ ነህ ወይንም ورضيت لكم الإسلام دينا ሱረቱል ማኢዳ ላይ ያለውን እንደዛውም በሱረቱል ኢምራን ላይ ያለውን ሀሳብ አመጣልኝና ከእስልምና ውጪ ሌላ ሃይማኖት ለሚፈልግ ሰው ከእርሱ ተቀባይነት የለውም የሚለውን አመጣልኝ። አንተም በዚህ ትስማማለህ ብዬ አምናለሁ።
Exactly.
Thank you። ስለዚህ እዚቹ ወደ ሌላ ርዕስ ሲሄድ ከይቅርታ ጋር ነው የምልህና ሱረቱል በቀራ ምዕራፍ 2 ቁጥር 62 ላይ إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون ይላል። ፍቺውም እነዛ ያመኑ እነዛም አይሁዳውያን የሆኑ ክርስቲያኖችም ሳቢያኖችም ከእነርሱ በአላህና በመጨረሻው ቀን ያመነ መልካምንም ስራ የሰራ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱ ላይም ፍርሃት የለባቸውም፣ እነርሱም አያዝኑም ይላል። ስለዚህ የክርስትና መንገድ ትክክል ነው ብለህ አንተ ታምናለህ? የአይሁዳውያን መንገድ ትክክል ነው ብለህ ታምናለህ?
እሺ፣ ጥሩ ጥያቄ ነው ጆን። የክርስትና መንገድ ወይም ደግሞ የአይሁዶች መንገድ ትክክለኛ ነው ብለህ ታስባለህ ለሚለው ጥያቄ ማለት ነው፣ as the origin እንደወረደው፣ ፈጣሪ ልክ እንዳወረደው ባለበት መሰረት ልክ ነው ማለት ነው። በሂደት የተቀየረው ልክ አይደለም።
የአላህ ቃል ይቀየራል።
እዚህ ጋር ነው አሁን የአላህ ቃል፣ አሁን ስለ መጽሐፍ ቅዱስ አይደለም የምናወራው፣ ስለ ቃል፣ ስለ መጽሐፍቶች ሳይሆን የምናወራው ሃይማኖቱ በስር መሰረቱ እንደ original በቃ original ሆኖ የነበረበት ሁኔታና በሂደት የተጨማመረ ነገር ይኖራል። ያኔ መንገዱን ይስታል ማለት ነው።
ሌላ ሰው ሲከፍት ነው ሀሳቡ የሚጋጨው። ዮናስ ልታወራ ፈልገህ ነው?
እንጨርስና ማለት ነው።
እኔ ጆይ፣ እኔ አልከፈትኩም እኮ።
Okay።
አልከፈትኩም።
ስለዚህ
ከዚህ ሀሳብ ከወጣችሁ እኔም ሌላ ጥያቄ ጠይቀዋለሁ።
እሺ፣ okay።
ከወጣችሁ እኔ መጠየቅ እችላለሁ ማለት ነው ሌላ ጥያቄ። ምክንያቱም አልመለሰልህም። እኔ ድካም ነው አየሁት እስካሁን ድረስ ከፈጣሪ የመጣ ከሰማይ የወረደ ያለ ቃል ብቻ ነው፣ የፍጥረት የሰው ሀሳብ ጣልቃ ገብነት የለበትም ካሉ በቃ ቃሉ የአላህ ነው ብሏል። So ይህን የሚናገረው አላህ ከሆነ አላህ ወደ ራሱ ይጸልያል ወይስ አላህ ወደ መሐመድ ይጸልያል እያሉ ነው የኛ ጥያቄ። ለመምህራን የተሰጠው። ስለዚህ አላህ ወደ መሐመድ ቁርአን ይቀራል ነው፣ ሌላ ነገር የለውም። የኛ አይ ነው እንደዛ አይደለም ብለው ማስረዳት አልቻሉም። እንለፈው። ጥያቄ ልጠይቀው። ሱራ 5 የማዕድ ምዕራፍ ላይ ሱራ 5:47 ላይ የኢንጅል ባለቤቶች በኢንጅል እንዲፈርዱ አላህ ይደነግጋል። የወንጌል ባለቤቶች ማለት ክርስቲያኖችን ማለት ነው። የወንጌል ባለቤቶች በወንጌል ሕግጋት ይፍረዱ ይላል። ማን ነው የሚለው? አላህ። እናንተ ደግሞ ወንጌል ላይ ገብተን ስናስተምራችሁ ወንጌል ተበርዘዋል ትላላችሁ። እናንተ መበረዙን አውቃችሁ አላህ እንዴት መበረዙን አላወቀም አልሰማምና ነው በዚህ ፍረዱ የሚለው? ወዳጄ እናንተ ከአላህ ተሽላችሁ ተገኛችሁ። አላህ በወንጌል ይፍረዱ ይላል የወንጌል ባለቤቶችን እኛን። እናንተ ደግሞ ተበርዟል ትላላችሁ። አላህ መበረዙን አልሰማም፣ እናንተ ደግሞ ሰምታችኋልና ትንሽ የ fallacy ያውንባችሁም brother፣ እስኪ መበረዙን አስረዳኝና ከጥቅሱ ጋር 5:47 የማዕድ ምዕራፍ ላይ።
እሺ ገብቶ ይሁን። ያው እኛ የምናወራው ርዕስ ስለ ሃይማኖት ነው፣ sensitive ነውና በመጣልን ቃል ባንጠቀም መልካም ነው። ገብቶሃል? እኔ ዘንድ ክቡር የሆነ አካል አንተ ጋር ክብር ባይኖረውም ግን ቃላቶች አመራረጥ ላይ ጎበዝ ብትሆን ጥሩ ነው። እኔ ጥያቄውን አስረዳለሁ፣ ችግር የለውም። እና ስለ وليحكم أهل الإنجيل بما أنزل الله فيه የሚለውን ያመጣው በዛ ቃላቶች ባትጠቀም መልካም ነበር። አላህ አያውቅም ወይ እናንተ አወቃችሁ እንደዛ እንደዛ የሚለውን ባትጠቀም፣ ምክንያቱም እኛ መበረዙን የነገረንም አላህ ነው። ግልጽ ነው እኮ። ያ ብቻ አይደለም፣ ተጨባጭ ያለው ሁኔታ ራሱ ያስረዳሃል። አላህም ነግሮናል። ያ ብቻ አይደለም፣ ተጨባጭ ያለው አላህም ነግሮናል። ሌላ ድምጽ ተከፍቷል። አዎ ባታቋርጡ ደስ ይለኛል።
ሌላ ሰው ስለገባ ነው ድምፁ የረበሸ እያልኩ ነው።
እሺ። እና وليحكم أهل الإنجيل بما أنزل الله فيه፣ የኢንጂል ባለቤቶች አላህ በውስጡ ባወረደው ነገር ይፋረዱ።
ይችኛዋን ነገር አስምርበት። አላህ በውስጡ ያወረደው بما أنزل الله فيه هناك شيء ما لم ينزل الله فيه፣ አላህ ባወረደው ነገር አስምርበት። አረብኛ ትረዳለህ ብዬ ተስፋ አደርጋለሁ። እና አላህ ያላወረደው በእንጂል ውስጥ አለ፣ አላህ ያወረደው እንጂል ውስጥ አለ። እሱን የሚታየው በቁርአን ሚዛን ተመቶ በዛ ላይ ይታወቃል ማለት ነው። እና completely እንጂል የአላህ ቃል ነው ማለት አይደለም፣ ግን የአላህ ቃል በውስጡ አለ ነው። እና አላህ በውስጡ በእንጂል ውስጥ
Sorry አቡ ጀንደል።
አቋርጥከኝ።
አዎ፣ ትንሽ አካሄድ ትክክል አይደለምና በውስጡ አላህ ያወረዳቸው እውነታዎች አሉ። እንጂል ጠቅላላው የአላህ ቃል አይደለም ወይንም ትክክል አይደለም የሚለውን concept ነው ያስጨበጥከን።
ያው አሁን ያለው እንጂል ነው ወይም ደግሞ
አሁን ይሁን በዛን ጊዜ የነበረው፣ አሁን ይሁን በዛን ጊዜ የነበረው አቡ ጀንደል፣ قل يا أهل الكتاب ሱረቱል ማኢዳ የመጨረሻ የቁርአን ክፍል እንደሆነ ታምናለህ?
قل يا أهل الكتاب እሺ ብሎ ምን ይላል?
No፣ ያንን ታምናለህ? ነቢዩ መሐመድ በህይወት ያሉ ከተናገሩት verse ኦች ክፍል
Verse ኦች ሙሉ ሱራው ሳይሆን ማለት ነው። اليوم أكملت لكم ነው የመጨረሻ። ሙሉ ሱራ የመጨረሻ ነው የሚባል አይደለም። ሱራ እንደምታውቀው መኪ አለ፣ መደኒ አለ፣ እንደ ቦታ ይለያል። ተሰብስበው ነው። ሙሉ ሱራው የመጨረሻ ነው ማለት አይቻልም።
ስለዚህ ነቢዩ በህይወት በነበሩበት ጊዜ በአክብሮት ነው ማውራት። قل يا أهل الكتاب እናንተ የመጽሐፉ ባለቤቶች ሆይ لستم على شيء حتى تقيموا التوراة والإنجيل وما أنزل إليكم من ربكم وليزيدن كثيرا منهم ما أنزل إليك من ربك طغيانا وكفرا فلا تأس على القوم الكافرين ይላል። ስለዚህ قل يا أهل الكتاب ልጨርስልህ።
ጨርሱ ጨርሱ።
እናንተ የመጽሐፉ ባለቤቶች ሆይ ተውራትንና እንጂልን ከጌታችሁ ወደ እናንተ የተወረደውን እስከምታቆሙ ወይንም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ከጌታህም ወደ አንተ የተወረደው ቁርአን ከእነሱ ብዙዎቹን ትዕቢትንና ክህደትን በእርግጥ ይጨምርባቸዋል፣ በከሃዲያን ህዝቦችም ላይ አትዘን ይላል። በዚህ የቁርአን ክፍል መሰረት ነቢዩ በህይወት በነበሩበት ዘመን ተውራት ተበርዟል። እንጂል بما أنزل الله فيه وليحكم የወንጌል ባለቤቶች ወይንም የእንጂል ባለቤቶች በውስጡ በተወረደው እውነታ በእንጂል ውስጥ አንድ ትንሽ ስህተት ካለበት መጽሐፉ በሙሉ ስህተት እንደሚሆን ነው እኛ የምናምነው። ስለዚህ መቼ ነው የተበረዘው? ሙሐመድ ከሞተ በኋላ ነው የተበረዘው ወይንስ በሳቸው ዘመንም ነው የተበረዘው? በተበረዘው መጽሐፍ ነው ይፍረዱ ይዳኙበት እያለ ያለው፣ ሰዎቹ ያንን እስካልሰሩበት ድረስ በምንም ላይ አይደሉም እያለ ያለው በየትኛው መጽሐፍ ነው? ሀሳቡን አያይዘ መለስልን።
እሺ ጆኒዬ፣ በጣም ጥሩ በጣም ጥሩ። አንተ አሁን እኔን ልረዳ ካልክ ትችላለህ፣ ቁርአኑን ታውቀዋለህ ብዬ አስባለሁ። እንዲሁም በተመሳሳይ ሁኔታ ተውራትና እንጂል ተሕሪፍ እንደተደረጉ ወይም ደግሞ ሰዎች የራሳቸውን ቃል እንደሚጨምሩ ከዛ ከአላህ ዘንድ ነው እንደሚሉ እንደሚናገርም በደንብ አስረግጠህ ታውቃለህ። ቁርአን እንደዚህ አይነት መልእክትም እንደሚናገር وليحكم أهل الإنجيل እንዳመጣው ሁሉ حتى يقيموا التوراة والإنجيل ያንን ሁሉ እንዳመጣ ሁሉ at the same time እነኝንም እንደሚናገር ታውቃለህ። ታዲያ ስለዚህ አሁን ጥያቄ የቱ ጋር ነው? ጥያቄ የቱ ጋር ነው?
እዛ ጋር አሁን ቅድም አሁን ያመጣኸው يحرفون الكلم عن مواضعه ነው የምለው ወይንስ መጽሐፉን በሙሉ ነው የሚበርዙት? ያችንም አስተካክል።
ሌላ የምታውቀውንም ላስታውስህ። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون። ይሄ የታወቀ ነው። በተጨባጭ ያለንበት ኦርቶዶክሱ 81 ሲል ያኛው ጨምራችሁ ያኛው ቀንሷል ሲል ይሄ ተጨባጭ ያረጋግጥልናል ማለት ነው።
ስለ 81ዱ እና ስለ 66ቱ ሳይሆን
ገባኝ እኮ የእናንተ ተጨባጭ ራሱ ያረጋግጣል ነው ስለ ቁርአኑ መጽሐፉ።
አቡ ጀንደል ስትጠየቅ ቁርአናችን ተውራት ስለመበረዙ እንዲና እንደዛ ብሎ ነግሮናል ነው እንጂ 81ዱ፣ 73ቱ፣ 66ቱ አይደለም። አካሄድን ላስተካክል ብዬ ነው ያዝኩብህ። ቁርአኑ ከመበረዙ በፊት፣ no, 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 no፣ ቁርአኑ ተጽፎ ሲጠናቀቅ ተውራት እንዳልተበረዘ ነው እዚህ ጋር እየነገረን ያለው። እኔ ከሄድኩኝ በኋላ ይበርዙታል ነው ብሎ ሙሐመድ የተናገረው ወይንም የተበረዘውን መጽሐፍ ነው ለመረጃነት ሂዳችሁ ከሱ ጠይቁ ብሎ ወይንም በሱ ይፍረዱ ብሎ ህዝቦች ሲያዛቸው የነበረው? ሀሳብን እንድትረዳኝ ነው።
ግልጽ ነው። ይኸውልህ አሁን በሰዓቱ የነበሩት አንደኛ እንደተበረዘም የተናገረው ቁርአን ነው ብያለሁ። አንቀጾቹንም አምጥቼልሃለሁ እንደተጨመረ ማለት ነው። እና በዛ ውስጥ ደግሞ ቅሪት ቀሪ የሆኑ የቀሩ የአላህ መልእክቶች መሰረታዊ ከቁርአን ጋር የሚመሳሰሉ አሉ፣ የተበረዙ ያልሆኑ ማለት ነው። እና ከሁክም ደረጃ ራሱ ብያኔና ፍርድ ራሱ ከቁርአን ጋር የሚገናኝ ይኖራል። እና ቁርአን ሲናገር ያንን part ማለት ፈልጎ ነው እንጂ የተበረዘውን part ንም አያካትትም። ምክንያቱም እንደተበረዘም እንደተጨመረም የሚናገረው አንድ ቁርአን እራሱ ነው። ሁለተኛ ቁርአንን እናንተ እኔ ያው አንድ ሲደመር አንድ ሁለት ቁርአን እንዲያለ ብዬ ባመጣም ወላሁ አለም መቀበላችሁ። ሁለተኛ ተጨባጩ ራሱ ያስረዳል ያለንበት ተጨባጭ ለማመን ከፈለጋችሁ ማለት ነው። ቁርአኑን ተውትና ያለውን ነባራዊ ሁኔታ ቢጠና ይናገራል እውነታው መጨመርና መቀነሱም ማለት ነው። መጽሐፍ ቅዱስ ይህ መካድ የፈለገ መካድ ይችላል።
አካሄድን አስተካክልና እያልኩህ ያለው እናንተ የመጽሐፉ ሰዎች ብሎ አላህ ትእዛዝን ለሙሐመድ ሲሰጥ ንገራቸው ነው ወይንስ ተበርዘዋልና ወደ ቁርአን ተመለሱ ነው እያለ ያለውን ሀሳብ ነው የጠየቅኩ። እስኪ 47ቱን ከ43 ጀምሬ አንተው ታስረዳኛለህ። ያን ከዛ ነው ወደ 40 ወደ 68 የምንመጣውና እዚህ ጋር ሰሂህ አልቡኻሪ 68 19 ላይ የተቀመጠውን ሀሳብ ሴቲቱ ሰዎች ሲከራከሩ ነብዩ ጋር መጡና وكيف يحكمونك وعندهم التوراة فيها حكم الله ثم يتولون من بعد ذلك وما أولئك بالمؤمنين። እነርሱ ዘንድ ተውራት እያለች በውስጧ የአላህ ፍርድ ያለባት ስትሆን እንዴት ያስፈርዱሃል? ከዚያም ከዚህ በኋላ እንዴት ይሸሻሉ? እነዛ በፍጹም ምእመናን አይደሉም። إنا أنزلنا التوراة فيها sorry إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا للذين هادوا والربانيون والأحبار بما استحفظوا من كتاب الله وكانوا عليه شهداء። እኛ ተውራትን በውስጧ ብርሃንና መምሪያ ያለባት ስትሆን አወረድን። እነዛ ትእዛዝን የተቀበሉት ነቢያት በነዛ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንቱና አዋቂዎቹ ከአላህ መጽሐፍ ተውራትና እንጂል የአላህ መጽሐፍ ነው እያለ ነው፣ እንዲጠብቁ በተደረጉትና በእርሱም ላይ መስካሪዎች በሆኑት ይፈርዳሉ። ሰዎችንም አትፍሩ እኔን ፍሩኝ ነው ብሎ የሚጀምረው። ስለዚህ ተውራት መበረዙን ይሄኛው ክፍል አያስቀምጥልንም። ይመጣና በአንቀጾቼ ቅድም ያልከውን ولا تشتروا بآياتي ثمنا قليلا ነው። በአንቀጾቼ አነስተኛን ዋጋ አትለውጡ። አላህ ባወረደ ነገር ያልፈረደ ሰው እነዛ ከሃዲዎቹ እነርሱ ናቸው ብሎ ይናገራል። ቁጥር 44ቱ አላህ ባወረደው መጽሐፍ በተውራቱ የማይፈርድ፣ ስለ ተውራት ነው እያወራን ያለ ነው። ወደ እንጂል እንመጣበታለን። ቁጥር 46 ላይ ጀምሮ ነው ያለውና ስለዚህ አላህ ባወረደው መጽሐፍ የማይፈርዱ ከሃዲያን እነሱ ናቸው ብሎ ካለ ሙስሊሞች ዛሬ በተውራት ይፈርዳሉን? አይፈርዱም። ስለዚህ ካፊሮች ናቸው። አንደኛ። ሁለተኛው وقفينا على آثارهم بعيسى ابن مريم እዛ ላይ የተነገረውን 45ን እዛ ምንድነው አይን ስለ በቀን ነው የምናገረውና ወደ እንጂል ልምጣለ። وقفينا على آثارهم بعيسى ابن مريم مصدقا لما بين يديه من التوراة።
بعيسى بن በከስራ ቀረው፣ በዶማ ሳይሆን አስተካክለው ቀረው። بعيسى ብኑ አይደለም፣ بعيسى بن።
አጃኢብ። በፈለጎቻቸውም በነቢያቶችም ፈለግ።
ተቀበላ፣ አስተካክለው እስኪ ተቀበል። ይሄን ራሱ ስህተት መቀበል እኮ ራሱ ወንድነት ነው። አስተካክለው ንባቡ።
ምኑን አጠፋው?
بعيسى ابن ነው ያልከው፣ بعيسى ابن ነው።
وقفينا على آثارهم بعيسى ابن مريم مصدقا لما بين يديه من التوراة وآتيناه الإنجيل فيه هدى ونور ومصدقا لما بين يديه من التوراة وهدى وموعظة للمتقين። ያስተካከለልህ?
አስተካከልከው እንጂ ለእኔ እኮ አይደለም፣ ለራስህ ነው የምታስተካክለው።
እሺ፣ ችግር የለውም። ነፍስ እየጠፋ በገሃነም እየተሳቀቀ ለስጋ መጨነቅ ያለ ነው። በፈለጎቻቸውም በነቢያቶቹም ፈለግ ላይ የመርየምን ልጅ ኢሳን ከተውራት በስተፊቱ ያለውን አረጋጋጭ ሲሆን፣ ቅድም ስለ ተውራት ነው የተናገረው። ተውራት እንዳልተበረዘ፣ ተውራት ምንም እንዳልተጨመረበትና በእርሱ የማይፈርድ ሰው ከሃዲ እንደሆነ ነው የተናገረው። ያንኑ ለማረጋገጥ ደግሞ በፈለጎቻቸውም ስል በነቢያቶቹም ፈለግ ነው። የመርየምን ልጅ ኢሳን ከተውራት በስተፊቱ ያለውን አረጋጋጭ፣ የተበረዘውን መጽሐፍ አይደለም የሚያረጋግጠው። በሙሐመድ ዘመንም ተውራት ትክክል ነው ያለው፣ አልተበረዘም ነው። ስንት ሺህ ዓመት ልዩነት እንዳለ አንተም ልታውቀው ትችላለህና እንጂልንም አስከተልን። እንጂልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ፣ የተበረዘውን መጽሐፍ አይደለም የሚያረጋግጠው እንጂል፣ ያልተበረዘውን ተውራትን ነው የሚያረጋግጥ፣ ለጥንቁቆቹም መሪና ገሳጭ ሲሆን ሰጠነው ይልና ባወረደው ሕግ ይፍረዱ። بما أنزل الله فيه ومن لم يحكم بما أنزل الله فأولئك هم الفاسقون። አላህም ባወረደው የማይፈርድ ሰው እነዛ አመፀኞች እነሱ ናቸው ብለው ስል ተውራትና እንጂል እንዳልተበረዙ ተናግሮ ያንን ያልተበረዘውን መጽሐፍ ቁርአን ይመጣና وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه فاحكم بينهم بما أنزل الله ولا تتبع أهواءهم عما جاءك من الحق لكل جعلنا منكم شرعة ومنهاجا ولو شاء الله لجعلكم أمة وسطا እያለ ይቀጥላል። ስለዚህ ያልተበረዘው መጽሐፍ ተውራትና እንጂል እያሉ እነርሱን እንዲያረጋግጥና በእነርሱ ላይ ተጠባባቂ እንዲሆን ቁርአንን አስከተልን ብሎ ነው የምናገረው ይሄኛው ቁጥር 48ቱ። ስለዚህ አልተበረዘም ይዳኙበት ብሎ ያለው ቁርአን ተበርዟልና በሱ አትስሩበት። ወጣ። ዮናስ ለምን ወጣ?
አለው አለው ጆይ አለው።
No, አቡ ጀንደል።
አዎ ወጥቷል። አዎ ወጥቷል። እንግዲህ dose ኡን ከፍ አደረከው እኮ ጆይ።
እንደማያዋጣው ሲመለከተው ተውራት ተበርዟል ብሎ ሲለኝ አልተበረዘም ብዬ ሳሳየው ዘሎ ወጣ።
ግልጽ ነው። እንደዛ ነው ጆይ። ዋ ያስከው እኮ እዚህ በላይ ምን ካለ ግባ እስኪ ደሜ ጥራው እስኪ አገልጋይ።
ጥሩ የተረጋጋ ልጅ ነው።
አዎ፣ እና በደንብ ትክክለኛ ቦታ ላይ ስትደርስ ነው።
43 እስከ 48 ያለው ስመጣ እኮ ማንንም ክርስቲያን ሙስሊሞችን ንቅንቅ ስለማያደርጋቸው የተያያዘ ሀሳብ ይዞ ነው የመጣው ክፍሉ ራሱ።
በጣም።
እንዴት ብሎ ይቋቋመው? እኔ ራሴ ሙስሊም ሆኜ ልሞግታቸው ተመልሼ።
እስኪ ይብራላቸው እንደው እግዚአብሔር አምላክ መዳን ይሁንላቸው። እኔ በጣም ነው እንትን የምልህ ለእነሱ ደግሞ እኔ አልጠላቸው። እኔ father ሙስሊም ስለነበረ የሙስሊም ቤተሰብ አለኝ፣ ወንድሞችም አሉኝ እና እኔ በፍጹም አልጠላቸው፣ ልጠላቸው አልችልም። ግን እከራከራቸዋለሁ። ጥላቻ ስለሚመስላቸው ይሳደባሉ። ማለት እኛ ሀሳባችን ማለት ሐሰትን መግለጽ ነው። ሐሰት መዳን በሌላ በማንም የለም። በሰማይም በምድርም ስልጣን ያለው ኢየሱስ ብቻ ነው። ምንም እንደው ሌላው ቢቀር እንኳን ኃይል እንዴት ይክዳሉ?
አሰማለሁ።
ኔትወርክ ነው። ለምን ወጣ?
ኔትወርክ ነው። ለቅጥፈቱ ይቅርታ አድርጌላችኋለሁ። ኔትወርክ ነው፣ ምንም አልሰማሁም። ያው እዚህ ጋር ስደርስ ምናምን ሻሻሉ ምናምን ስትል መጨረሻ ላይ ልክ ለመግባት ስሞክር ሰማሁ። ያው ቅጥፈት ናት ይቅር ብያለሁ።
አሁንም ደግሜ ነው የምልህ፣ ይቅርታ ብታረግም ባታረግም ደግሜ የምልህ ከቁጥር 43 ጀምሮ እስከ 48 ያለውን ስንመለከት ምንድን ነው የምለው? ተውራት እንዳልተበረዘ፣ እንጂል እንዳልተበረዘ፣ ያልተበረዘውን እንጂልን እና ተውራትን ለማረጋገጥ።
ታደርገው? ለምን ታስረብሸናለህ? ስለዚህ ቅድም አንተ ስትናገር ተውራት በመጀመሪያው ጥያቄ አንስቼ ነው ከቁጥር 43 እስከ 48 የመጣውልህ። 47 ጋር ሲደርስ ነው ዘለ የወጣው።
ዘልዬ አልወጣሁም፣ ኔትወርኩ ነው። ጆን ብታስተካክል መልካም ነው።
ስለዚህ እሱን ሳስተካከል እኮ አንተም ስለ ቅጥፈታችሁ ብለህ ላልከው አልቀጠፍንም፣ ዘለ ወጣ ስንል ኦ ኔትወርክ ነው ያስወጣኝ፣ ይሄ ነገር እኮ ትክክል አይደለም እንደማለት ስለ ቅጥፈታችሁ ይቅርታ አድርጌላቸዋለሁ ስትል ዘለፋ አይደለ እሱ ራሱ?
እውነትህን ነው፣ ግን የማረጋገጥ ኃላፊነት የእናንተ ነው አይደለ? ኔትወርኩ ነው ወይስ መሸሽ የሚለው?
ስቤ ያመጣው እኮ እኔ ነኝ።
እኮ ኔትወርኩ አወጣኝና አስገቡ ይችል ነበር። እኔ እሺ አስመሰላችሁ ስታወሩት ነበር አይደለ?
ግድ የለም ቀጥል፣ በቃ በዚህ ግድ የለም።
እሺ ከ43 እስከ 48 ባለው መሰረት
ቀጥል ጆን።
ተውራት አልተበረዘም ብሎ ሙሐመድ ደመደመውና እንጂልን አስከተለን አለ። እንጂልንም ደመደመው። ከዛን መጣና ቁርአኑ ያ ያልተበረዘውን ተውራትንና እንጂልን ለማረጋገጥ ከአላህ ዘንድ ተሰጠኝ ብሎ ነው የዘጋው። መቼ ነው መበረዙን ተመልሶ የተናገረው ሙሐመድ? ወይንም አላህ ነው ሀሳቡን የቀየረው? ኔትወርኩ ወደ እኔ ያዞራችሁት፣ የኔም ይሄ ያዘበኝ ነው። ዮናስ እስኪ ቀጥል፣ ኔትወርክ እያስቸገረኝ ነው።
እሺ እስኪ 50,000 ያስገቡልን።
Divert አደረጉብኝ መሰለኝ።
እስካሁን ድረስ ቆይተን ይታይ አንድ ነው 1 ኪሎ 1K ነው copy link ኡ ራሱ 50,000 እንኳን አልገባም። Tap tap ኡና ምን አስባችሁ ነው ከታች ያላችሁ? በነገራችን ላይ ውይይቱ የሙስሊምና የክርስቲያን just ሃይማኖታዊም አይደለም። በቃ እውነቱ የቱ ነው የሚለውን ነው፣ ሌላ አይደለም። ስለዚህ እንትን አታርጉት። ሙስሊሞችም tap tap አድርጉ፣ ክርስቲያኖችም tap tap አድርጉ። ምን ችግር አለ? አፍጥኑት። አስገባኝ የሚል አለ አገልጋይ። እስኪ ከታች ጆይ ወረደ እንዴ ልጁ?
መልሶ ወጣ ነው።
በቃ net ሊሆን ይችላል እንዳለው እንደ አሁን stuck እያደረገ ስለሆነ tap tap ያድርጉና።
ምናልባት ከዚህ ሀሳብ አንጻር ይሆን ዮናስ፣ ምናልባት ከዚህ ሀሳብ የተነሳ የሆነ አላህ አልተበረዘም ብሎ ተበርዟል ብሎ ያለው ከምዕራፍ 2 ቁጥር 106 መሰረት ይሁን።
እስኪ እንየው ክፈተውና።
አለው ዮናስ።
አለ አለ። ጆይ ቀይ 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 አብርቶብሃል። ኔትወርክ ቀይ ነው።
ቀይ ያበራል ነው።
እየወጣ እየገባ
Divert አደረጉ ወደ እኔ መሰለኝ።
አማኒ ከታች ያለው አማኒ ምንድነው? አገልጋይ ጠይቀው እስኪ ሪፖርት
ሳይደረግ ቁጥር 100።
አገልጋይ ደሜ ከታች ያለው
ሁለት ሙስሊሞችን አንድ ላይ አታስገቡ። አንዱ ስናገር አንዱ ሪፖርት ያደርጋል።
እኔ ፕሮቴስታንት ነኝ።
Okay እሺ። በጌታ በኢየሱስ ክርስቶስ አዳኝነት ታምናለህ?
አረ ድብን አድርጊ ነው።
እሺ ወንድሜ በቃ mute አድርግ። Tap tap አድርጉ ሌሎቻችሁ።
ዮናሴ። ዮኒ።